እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ጉባኤያችን ይባርክልን። ቸርነት ባለቤት ኢየሱስ ክርስቶስ በአባቶቻችን መካከል የተገኘ እኛ መካከል ተገኝቶ ጥበቡን እውቀቱን ይግለጽልን። ባለፈው የባህሪ ስም ከሚለው ነው የተሆነው። ስለምንድን ብለን ነው የተሆነው? የሰው ባህሪ፣ እግዚአብሔር ባህሪ ስንል ነበር። 1.1 ላይ ጽሑፉ ላይ ጥሩ የሰው ባህሪ፣ የእግዚአብሔር ባህሪ፣ የመላእክት ባህሪ እያልን እነዚህ ነበር ሶስት ስናይ ነበር። የሰው ባህሪ ማለት እሳት፣ ነፋስ፣ ውሃ፣ መሬት ነው አልና የመላእክት ባህሪ ማለት ደግሞ መፈጠራቸውን ፍጡራን መሆናቸውን የሚያሳይ እንጂ እንደ ሰው ባህሪ ከእሳት ከነፋስ ተፈጠሩ አይደለም ነበር። ታስታውሳላችሁ። ከእሳት የተፈጠረ ሁሉ ይጠፋል፣ ከነፋስ የተፈጠረ ሁሉ ይሞታል። እነሱ በሃይማኖት አበው ስለነሱ ሲጻፍ እንደኛ ከእሳትና ከነፋስ ተፈጥረው ቢሆንስ ኑሮ እንደኛ በሞቱ ነበር። ነገር ግን ከእሳትና ከነፋስ አይደለም፣ ከማህባልዎ እንዲህ ነው ከማይባል ነገር ነው የተፈጠሩት፣ በማይታወቅ ነገር ይላል። ሌላው እንደገና ደግሞ የእሁድን ፍጥረታት አስራው ፍጥረታት የፍጥረታት ምንጮች ናቸው። ከአንዱ ወደ አንዱ ያልተሰሩ ግብርም ግብር ማለት ነው። ከአፈር ተነስቶ ከነፋስ ተነስቶ ከውሃ ተነስቶ ያልተሰሩ ይሁን ሲል የተፈጠሩ ናቸው የእሁዶች ሁሉም። እና እሁድ ከተፈጠሩት አንዱ የመላእክት ተፈጥሮ ነው። ስለዚህ የእሁድን ተፈጥሮ ከግብርም ግብር ያልሆነ ነው። ከሰኞ በኋላ እንደሆኑ ፍጥረታት መነሻ ከዚህ ተነሳ የማይባል ነው ብለን ስናበቃ መላእክት ከእሳትና ከነፋስ ነው የተፈጠሩ ካል ምንናገረውን እያፈረስን ነው ማለት ነው። ስለዚህ ከእሳት የተፈጠረ አይጠፋም፣ ከነፋስ የተፈጠረ አይጠፋም አይባልም። ነፋስ ራሱ ይጠፋላ፣ እሳት ራሱ ይጠፋላ። መጥፋት እንደው የሚገለጸው በእሳት ነው። እሳቱ ጠፋ፣ መብራቱ ጠፋ የሚባል የጥፋት ምክንያቶች መገለጫዎች እነሱ ናቸው። ስለዚህ እኛም እሳት አለን ነፋስ አለንና እንደነሱ ቢሆን ኖሮ እኛም ባልሞትን ነበር። ስለዚህ የመላእክት ተፈጥሯቸው አይታወቅም። ዋናው ትልቁ ነገር ተፈጥሯቸው አይታወቅም መባሉ ምንም ያመጣው ነገር የለም ሲጀመር ማለት ነው። ችግሩ አልተፈጠሩም ፈጣሪ የለም ሲባል ብቻ ነው። ከዚህ ውጭ የሆነው ግን የተራ ትርጉም መጠያ ነው እና በእነዚህ ነገሮች ላይ ፈጣሪ እግዚአብሔር ነው፣ መላእክት ፍጡራን ናቸው። የሚያግባባው ትልቁ ነገር ነው እውነቱ። ከዚህ ባሻገር እንደገና ተፈጥሯቸው ከነፋስና ከእሳት ነው ሲባል ደግሞ እንደ እሳትማ ይጠፋል፣ ነፋስም ይገደባል። ስለዚህ በዚህ በኩል እንደገና እኛም ደግሞ እሳት ነን የሚለው ነገር ወሳኝ ነው። የባህሪ ስም ከላይ እንዳየነው ስለ እግዚአብሔር የባህሪ ስም ስንል እግዚአብሔር የሚገለጥበት የህልውናው ስም መሆኑ ግልጽ ነው። የህልውናው እግዚአብሔር የሚገለጽበት የባህሪ ስሙ ስንል እግዚአብሔር የሚገለጽበት የህልውናው ስም ነው እንጂ እግዚአብሔር ከዚህ ነው የተገኘ የሚል ስም አይደለም። የሰው ስም አሁን የተገኘበትን የሚገልጽ ሰው ማለት ሰባት ነገሮች ያሉት ማለት የባህሪ ስማችን ሰው ነው እና ጥሩ። ስለዚህ ይህ ስም ባይኖር ኑሮ ማንነታችን አይታወቅም። ይሄ የምንጠራበት አሁን የአካል ስም የተጸውዖ ስም ነው ሲጀመር የሚለው መጠሪያ ስም ነው እንጂ የማንነታችን መገለጫ የመነሻችን መሰረት አይደለም። እና ለእግዚአብሔርም ደግሞ የሁሉ መሰረት ነው እንጂ እግዚአብሔር እርሱ የተፈጠረ አይደለም። ስለዚህ ስሞቹ የሚያመለክቱት የሚሰራውን ስራ ነው እንጂ ጥንት መገኘውን አይደለም። ጥንት አስገኝ ነው እንጂ የተገኘ ስላልሆነ ማለት ነው። የመላእክት ፍጡራን መሆናቸውን ያመለክታል። እንዲሁም መላእክት ነው። መላእክት ማለት ተላላኪዎች፣ ታዛዦች፣ የእግዚአብሔር ፈቃድ ፈጻሚና አስፈጻሚዎች ማለት ነው። ያ አሁን ይኸው ማንነታቸውን እየገለጸ አይደለም፣ ስራቸውን ነው የሚገልጸው። እነሱ የሚሰሩትን ስራ ይገልጻል። እግዚአብሔርም ደግሞ የሚሰራውን ስራ ስሙ የሚገልጸው እንጂ እንደ ሰው ልጅ የባህሪ መነሻ ሆኖ የሚገልጽ ስም የለውም። እግዚአብሔር ራሱ ከጊዜ በኋላ የተገኘ ስላይደለ መገኛ ስለሆነ የህልውናው ሁኔታ የሚያስረዱ ናቸው ስሞቹ። ባለፈው ስንል ነበር ሁሉን ቻይ ቃል ምን ምን ነው የሚቀረው? ሁሉን የተባለ አሁን አይደለም መልካሙን ነገር ይቅርና ሰው መሆንን እንኳን የቻለ አሁን ሰው መሆን መልካም ነው፣ ግን ማነስ ነው። የማይወሰነው መወሰኑ ነው። ታዲያ እዩት፣ አሁን እግዚአብሔር ሁሉን ቻይ ነው ስንል ሁሉን ማንኛውም ነገር የፈለገውን ዱላን ሁሉ የቻለ ስድብን ሁሉ የቻለ ማለት እኮ ነው። ሁሉን ቻይ።
ይህ አይመለከተኝም የማይል ማለት ነው። በአጭር ቁመት በጠባብ ደረት የተወሰነ አምላክ ነው። አሁን ሰዎቹ አምላክ እንዲህ ነው ስላሉ እኒህን ነገሮች አይቀበሉ ይችላሉ። እንግዲያማ የሚሉት እነሱ የሚሉት የሚጠሩት ሁሉን ቻይ አይደለም ማለት ነው። መግዘፍ ነው እንጂ መርቀቅ አይችልም። ማደግ ነው እንጂ ማነስ አይችልም ማለት ነው። እግዚአብሔር ግን ሁሉን ይሆናል። ሰው ሆኖ ከዚህ ሊገለጽ ቢል መገለጽ ይችላል። ተደርጓልም ብዙውን ማለት ነው። እንኳን እሱ ይቅርና መላእክት እንኳን ሰው ሆነው በግብርና መስክ ተሰማርተው ሰውን ይረዳሉ። አንዱ መልአክ ሩፋኤል እንዲያ ነው ሲያርስ የነበረ ሰው ነው። ስሙ ተለውጦ አዛሪያ ተብሎ የነ ጦቢያ ገበሬ ነበር እሱ። ምንም ነገር የሚያውቁበት ምክንያት የለም። ሲበላ እንኳን አይረዱትም። በቃ እንደ ሰው የሚበላ ይመስላቸዋል። ያን ነገር ምንም መረዳት አይችሉም። ስለዚህ ያለው የእግዚአብሔር የሕልውናው መገለጫ ነው። ይሄ ሊከብደን ምን ጊዜም አይችልም፣ መክበድም የለበትም። እኛ አሁን የምንመራመረው ባለፈውም በተደጋጋሚ የምንመራመረው ከእግዚአብሔር ነው የምንጀምረው ምርምራችን። ችግር የፈጠረው እሱ ነው። አሁን አስተምህሮታችን ከላይ መጀመራችን እንዳያድግ አደረገው። ተስፋ ቆርጦ ወደታችንም ወደ ላይም እንዳይሄድ ተጠራጣሪ እንዲሆን ያደረገው። ቤተክርስቲያኒቱ ግን እንዲህ አልሰራች። ሰው ከራሱ ጀምሮ ፈጣሪውን እንዲያውቅ ነው እንጂ ከፈጣሪ ሄዶ ስለ ፈጣሪ ሶስትነት አንድነት እንዲረዳ አይደለም። አሁን እዩ ስንቱ ነገር ባለፈው ስለ የመለኮትና የስጋን ተዋህዶ ስንል በጣም የሚከብደን ነገር ነበር። ግን ያን ያህል መድከም ምን አስፈልገኛ ነፍስና ስጋ ላይ ሲባል ሰው ድንግጥ ይላል። ሙሉ እውነት ነው እሱ። አዎ መለኮት ሰው ሆነ፣ ሰው አምላክ ሆነ ሲባል የሚታየው አካል እግዚአብሔር ነው፣ የሚታየው አካልም ሰው ነው። ሰውነትና እግዚአብሔርነት የእግዚአብሔር ገንዘብ ነው ብሎ ሲናገር ይሄ ብቻ ከሆነ ሰው ይከብደዋል። ግን ነፍስ እንዲህ አይደለም ወይ? የሚደበደበው ማን ነው ሲባል አሁን ሰው ይጨነቃል። መለኮትን እንዴት እግዚአብሔር ይደበደባል? ስጋ ነው እንጂ ወይ ስጋና መለኮት ልዩነት አላቸው ወይ ሲባል ደግሞ በቃ ይህን ነገር ላለመንካት ወደ ምጽዋት ሰጡ፣ ተፈቃቀሩ ወደሚል ነገር እንሸፍታለን ማለት ነው። ይሄ ቀላል ነው፣ የሚያስቸግር ነገር ስለሌለ ይፈልግ ይሰጣል፣ ባይፈልግ ይተዋል። ስለዚህ ሁልጊዜም ስጡ እየተባለ ይኖራል። ግን የእግዚአብሔር ሕልውና ግን እጅግ ከባድ ነው። ክብደቱ ደግሞ ቅድም እንዳልኩት ከላይ መጀመራችን ነው። አሁን እዩ እንዲህ አድርጎ ይህን እጅ የሚያገኝ ይህ እጅ ክፉም ደግም ያገኘዋል። ክፉም ደግም ሲያገኘው ነፍስን ያገኛታል አያገኛትም? እ አዎ በትምህርቱ አንጻር ያገኛታል። ግን እንዴት ነው ለማለት የተፈለገ አሁን ሲደበደብ የስጋ ባህሪ ነው። ይሄ ነፍስ ረቂቅ ስለሆነች አትደበደብም፣ የሚያገኛትም ነገር የለም። መለኮት እንዲያ ነው። ግን የተዋሃደው ራሱ ስጋ በራሱ ሲደበደብ የራሱ ንብረት ነው፣ የት ሄደን እንለዋለን። እንደ ልብስ ተለብሶ የተኖረ ሲሆን ነው። አሁን እንደ ልብስ የተለበሰ ነገር ሲሆን ልብስ ነው፣ ችግር የለም። ልብሴን ነኩት፣ ልብሴን እንዲህ ያደረጉት ልንል እንችላለን። ስጋ ግን ልብስ አይደለም፣ መሸሸጊያ መደበቂያ አይደለም። ስጋ ራሱን የቻለ የራሱ እንትን ነው። ምንድነው? ባለፈው በተለያዩ መንገዶች ስናየው አሁን በስጋ እያየነው ያለው መለኮቱን ሳይሆን ስጋውን ነው ማየት የቻልነው ማለት። ያ ደግሞ ያደረገው የኛ ለመቻል ነው እንጂ የመለኮቱ መሸሸግ አይደለም። አሁን ኢየሱስ ክርስቶስ 33 ዓመት ሲኖር አምላክ ነው፣ ሰውም ነው። አምላክነቱን ግን አይቶ መረዳት የሚችል ሰው የለም። ስለዚህ ምንድን እያያለ እንደ ተራ ፍጡር ነው እያየዋል፣ እንደ ሰው ማለት ነው። የሚታየውን ብቻ ነው ሰው አይን የሚያየውን ብቻ ነው እያየ ያለ እንጂ አይን የማያየውን ሰው ማየት ስለማይችል ሰው የሚያየው ሲጀመር አፈርን ብቻ ነው። አፈር ነፋስን እንኳን አይቶ አያውቅም። ብቻ እንበለውና እሺ አራቱን ባህሪያት ሊያይ ይችላል እንበለው። እዚያ ውጭ የፈለገ ነገር ነው። በእያንዳንዱ በእህቶቻችን መካከል አንዳንድ መልአክ አለ፣ በእናንተ መካከል አንዳንድ መልአክ አለ፣ በዚህም አለ። አይታይም፣ ማየትም አንችልም። አፈር አይደሉማ። ከነፋስና ከእሳት ቢሆንማ እሳትና ነፋስና ይል ጠባቂዎቻችንም ሌሎቹን ሊቃነ መላእክትም ማየት እንችል ነበር። ግን ያን ነገር ማየት አይቻልም። ከነዚህ ባህሪ ውጭ የሆነው ማንኛውም ፍጡር እንኳን ማየት አንችልም፣ እንኳን ፈጣሪ ይቅርና ማለት ነው። ስለዚህ አንድ ሰው ሲደበደብም ነገር ሲያገኘው ያ የሚደበደበው አካል የነፍስ አካል ነው። ነፍስ የራሷ ገንዘብ ያደረገችው። ህመሙ በምን በኩል ነው? በስጋ በኩል ነው። እዩት። አሁን የኢየሱስ ክርስቶስም ሕይወት እንዲህ ነው። ምናልባት አሁን እኛ የነፍስ ብለን የስጋ የነፍስና የስጋ ብለን መለኮትን እኛ ላንጨምር እንችላለን።
ግን ሙሉ በሙሉ በእኛ ላይ ያለው የነፍስ ምልክት የክርስቶስን መለኮት ነው የሚያሳይ ነው። አሁን ይርበናል አይደለም? ነፍሳችን ነው ስጋችን ነው የሚርባት? አዎ ስጋችን። ያ ስጋ ግን ነፍስ የለውም። ካልበላንስ ነፍስ መኖር ትችላለች? ታዲያ እንደማን ነው የሚበላው? እዩ ተመልከቱ። ይሄ ስጋ የነፍስ ስጋ ነው የሚበላው ማለት ይሄ የእሷ ገንዘብ ነው ያለችበት። ስለዚህ መለኮትም ላለ እያንዳንዳቸው ነገሮች ይሄ ማስረጃ ሙሉ በሙሉ እውነታ ብቻ ነው። ማንኛውም ዱላም ቢሆን ሕማምም ቢሆን እዩት። አሁን አንዳንድ ጊዜ ኢየሱስ ክርስቶስ ታመመ ስንል እንፈራለን። አምላክ እንዴት ይታመማል? እንዴት ይሰማዋል? አይ እሱ እኮ አይሰማውም፣ አያመውም። ይሄ ደግሞ ክደት ነው። አሁን ቲያትር እንደመጫወት አደረግነው ሰው መሆኑ። ይሄ እንዳይደፈርም በጣም ነውር ስለሆነ አላመመው፣ አልተራበም፣ አልተጠማም። ይሄ ጸይም ክደት ነው። በቃ ካድኩ ብሎ ስላልተናገረ ነው ሰው መሆኑ። ታዲያ ድራማ ሊሰራ ነበር እንዴ ስጋ የለበሰው? ካልታመመ ማዳን አይችልም እንዴ? ያድን እኮ ነበረ ሰው ሳይሆን ይችላል እኮ። ታዲያ ሰው ሆንኩኝ ማለቱ ለምንድን ነው? እኛ ወደደን እንድንለው ነው እንዴ? እዩት። አሁን ይሄ ውስጥ ለውስጥ ያለ የሚራባ ቫይረስ ነው። በክርስቲያኖች በውስጣችን ያለ ችግር ነው። ሰው መሆን የሚለውን ነገር እንደ ጉድለት ክርስቶስ እንደተዋረደብን አድርገን ነው የምናየው። እና ተዋርዶ እኮ ነው ይሄን የሰጠን። ለምን ካደረገው ድርጊት ሁሉ ለምን አንድ ነገር ለምን ይቀርባል? አንዳንዱ አምላክነቱን ይክዳል፣ አንዳንዱ ሰውነቱን ይክዳል። ይሄ እኮ መናፍቅ የሚባለው እኮ ግማሽ እምነት ነው። ፍጹም ሰው ነው፣ ፍጹም የባህሪ አምላክ ከኃጢአት በቀር ብቻ አይደለም የምንለው። እና ይራባል እንደ ሰው፣ ይጠማልም እንደ ሰው፣ እንደ አምላክነቱ ብርሃን ያበራል፣ በባህር ላይ ይራመዳል። እንደ አምላክነቱ በእሱ ላይ ብቻ የሚታየውን ሳይሆን ዓለማትን ከዚያው ባለበት ሆኖ ዓለማትን ይመግባል ጌታ እግዚአብሔር። በማኅፀን ሳለ ከተወለደ በኋላ እሱ አይናገርም፣ አንደበቱ እንደኛ 3 ዓመት ሲሞላው ድረስ እማዬ ማለት አይችልም። ነገር ግን አንደበታቸው የሚከፈቱት ሁሉ አንደበት እየሆነ የሚሰራ እሱ ነው በሁሉም ቦታ ላይ እና ስሙን የሚገልጥ ነው። ምንድነው ስሙ የሚገልጠው? ህልውናውን ስራውን ነው የሚገልጠው ማለት ነው። ሁሉን ቻይ፣ ጠባብ ደረት፣ አጭር ቁመት የሚወሰን ሰው መሆንን ሁሉ የቻለ። የስድቡ ምናምኑ ምናምኑ ስለምንቀዠቀዥ ነው እንጂ ይቻላል፣ ስለለመድነው ነው። መሳደብን መልሶ መሳደብን ስድብ እኮ መጥፎ ነው፣ እንዴት እንዲህ ይልሻል፣ እንዴት እንዲህ ይልሃል እያሉ ስላስለመዱ ነው። ሲጀመር ስድብ ዱላ ነው እንዴ? በጣም በጣም ፍጹም ተራ ነገር እኮ እንኳን ለክርስቲያን እንኳን ለሰው ለምንም ነገር የሚሆን እኮ አይደለም። ተሳደበ ተሳደበ ምንም እኮ መረቀስ ምን ያደርጋል? ተረጉስ ምን ያደርጋል? ወደኛ አካል እኮ የሚመጣ ነገር ምንም ነገር ሰውየው ከንፈሩ ሲነቃነቅ አየነው፣ ድምፁን ሰማነው። ከዚያ ውጭ እኮ ምንም ጉድለትም የለው ጥቅምም የለው። ግን ሰዎቹ ያሳደጉን ይጎዳል፣ ይሄ ይጎዳሻል፣ ይሄ ይጠቅምሻል፣ ይሄ እያሉ ያሳደጉን። ስድብ ሲጀመር ምንም የሚያደርገው ነገር የለም። የኛ አቀባበል ነው። የኛ አቀባበላችን ብቻ። ለምሳሌ አንድ እንደ አቀባበል ልንገራችሁ። አሁን አዲስ አበባ አካባቢ ቀብራራ ማለት ምን ማለት ነው? ገሌ ቀብራራ ነው ወይም ገሌ ቀብራራ ናት ከተባለ ምን ማለት ነው? አማራ ክልል ግን ስድብ ነው። ወለጭ ያለ ስድብ ነው። ቀብራራ ማለት ቀርፋፋ ማለት ነው። አሁን አቀባበሉ የአዲስ አበባ ሰው በምርቃ በሙገሳ ተቀብሎታል። ያኛው ግን ሌላ አደጋ ሊያስከትል ይችላል። ቀብራራ ቢሉት ቁመቱ ከመጠን ያለፈ ማለት ነው። ምን ተንቀባራ ካለ በቃ መጠን ያለፈ ነው እንትኗ ማለት ነው። ስለዚህ አቀባበላችን እይቱ ውሸት መሆኑ ማለት የነገሩን ብቻ ነው የምንሰማው። አንዱ ቃል አንዱ ቋንቋ ነው እንግዲህ እንትን በሌላ ቢቀየር ትክክል ነው። የተቀያየሩ ቋንቋዎች አሉ። አንዱ አካባቢ እንትን በአንዱ አካባቢ ነው። ለምሳሌ ምንድነው መራቱ? አሁን በግዕዝ ምንድነው? መራቱ ማለት ሚስቱ ወይም እጮኛው ማለት አይደል? በኦሮሞኛስ ምን ማለት ነው? እብድ። አሁን ያ እንትን ስለሆነ የቋንቋ ልዩነት ስላለው ችግር የለውም። ቀብራራ ግን አንድ ቋንቋ ነው። ወመራቱ ስትሉ ሌላ ሀገር ላይ ትንሽ ጠንቀቅ ብሎ ነው ማለት ነው። የሰው ሚስት እየተሳደባችሁ ነው፣ እብድ ናት እብድ ናት እያላችሁ ነው። እና በቋንቋ ሲቀየር ችግር የለውም፣ ነባር እንትን የተለመደ ነገር ነው። ይሄኛው ግን ቋንቋው ከዚያው ሆኖ በአንድ ቋንቋ ነው። አሁን አንዱ አካባቢ ስድብ አንዱ አካባቢ ሙገሳ የሚሆነው እና ለመድነው። ስድቡንም እንዲህ ነው የለመድነው። አሁን አዲስ አበባ የነበረ ሰው አዲስ አበባ ሲል እንግዲህ እኮ ቀብራራ ነው ሲሉት ምስጋና ወደዚያ ሲል ቀብራራ ሲሉት ደግሞ ለምን ሰደብከኝ ይላል ያው ሰውዬ። በዚሁ ቃል ያው ሰውዬ ነው እንግዲህ አዲስ አበባን እግዚአብሔር ይስጥልኝ አመሰግናለሁ ብሎ የተቀበለው ሰውዬ ነው። እዚያ ለምን እንዲህ አልከኝ? አቀባበሉ ልምዳችን ነው እንጂ ሲጀመር ጉዳትን አይደለም። ስለለመድነው ብቻ ነው እንትን ያለው እና ስድብም ስለለመድነው መሳደብንም እምቢ ማለትንም ስለለመድነው ነው እንጂ የሚመጣ ነገር የለም። ክርስቶስ ያው እንደኛው የኛን ባህሪ ስለለበሰ ያው የሚሰማን ነገር ይሰማዋል። ስድብ ጥሩ ነው እያልኩ አይደለም። በነገራችን ላይ በጣም ይጎዳል። ስድብ የአእምሮ ዱላ ነው ሲጀመር። ሌላው የአካል ዱላ ነው፣ የኛው ግን የአእምሮ ዱላ ነው። የሚያመው ውስጥ ነው የሚያመው፣ በውስጥ ነው የሚገባው። ያን ሁሉ ግን አምላክ አይደለም መባልን ያህል ስድብ አለ? ሲጀመር እኮ የተሰደበ ክርስቶስ ነው እንጂ እኛ ተሰድበን አናውቅም። ስንሰርቅ ነው ሰዎች ሌባ የሚሉን። ያ ደግሞ በስማችን ጠሩን እንጂ ምንም እኮ ግንኙነት የለውም። ዝሙት ከሰራን ያን ስም አድርገው ይጠሩናል። ይሄ እኮ ስማችን ነው ሲጀመር ማለት እየሆን ነው። ሰዎች ለምን ይጠሩናል ነው እኛ ትግላችን ነው። አስመስለን መኖር ነው የምንፈልገው እንጂ በነባሩ ላይ መጥራትን ስለማንፈልግ ነው። እና ይህን ነገሩን ወደዚህ አሰፋው። የእግዚአብሔር ስሞች የህልውናው መገለጫ ሆኑ። አምላክ ዘላለም ብዙ ጥሩ ስም አለው። አምላክ ዘላለም የሚባል የዘላለም አምላክ ትልቁ ስም ነው። አምላክ ዘላለም፣ አምላክ ዘላለም ሁልጊዜ የሚኖር ያለ ማለት ዘሀሎ ወይሄሉ ማለት ነው። አምላክ ዘላለም ሁልጊዜ የሚኖር። ስለዚህ ስም አሁን እውነታው አሁን ይህን ስም እዩት፣ ምንድነው የሚገልጽልን? በቃ ሁልጊዜ የማይጠፋ መሆኑን አሁን ባህሪውን አይደል ህልውናውን ነው እየገለጸልን ያለ። ስሞቹ ምን ጊዜም ባለፈው መድኃኔዓለም፣ ኢየሱስ ክርስቶስ፣ አማኑኤል እነዚህ የስጋዊ ስሞች በራሱ የሚገልጹ በእያንዳንዱ ዘርፍ ክርስቶስ ያደረገልን ጸጋ የሚገልጹ ናቸው። እና ሙሉ ስም የሚገልጽ ነው እግዚአብሔር ስለሚያደርገው ድርጊት ነው እንጂ እንደኛ ሰው እንደተባለው መነሻ አይደለም። ስለዚህ እግዚአብሔር መነሻ ይኑረው ብለን መታገል ደግሞ መነሻ ይኑረው ካልን አምላክ የለሾች ነው የምንሆነው። የማን አምላክ ይሆነናል? እሱ ጊዜ ከቀደመው የእኛን ጊዜ ማን ያሳልፍልናል? ማንን መከራ የሚያሳልፍልን? መከራ እኮ ጊዜን መሰረት አድርጎ ነው የመጣው። መከራ እኮ በራሱ በጊዜ ላይ ነው እንጂ መከራ የሆነው ራሱን ችሎ እኮ አቅመ ቢስ ነው። ጊዜ አይደል የሚያደህየው፣ ጊዜ አይደል የሚያከብረው፣ ጊዜ አይደል የሚያዋርደው፣ ጊዜ አይደል ትልቅ ሰው የሚያስብለው፣ ሌላ ምን አለው? ይህን ጊዜ ታዲያ የሚያሽከረክረው የሚመልሰው እኮ እርሱ ከጊዜ በፊት የነበረ ጊዜ የማይሰራበት ጊዜ ነው የሰራው ጌታ ነው። እና የህልውናው መገለጫዎች ናቸው ስሞቹ። ከዚህ የተነሳ እግዚአብሔር ሶስቱን አካላት ባማከለ ስም ጸባዖት፣ አዶናይ፣ አምላክ፣ መለኮት እየተባለ ይጠራል። የሰራዊት ጌታ፣ ሁሉን ገዥ፣ ተመላኪ ገዥ እየተባለ ጌታ እየተባለ ይጠራል። አሁን በሁሉም አካሎቹ አካላት በሶስቱ ማለት በሁሉም አካላት በሶስቱ አካላት ሁሉ የሚጠራበት ጌታ ማለት ጌታ ኢየሱስ ክርስቶስ ነው። ጌታ ማለት ጌታ እግዚአብሔር አብ፣ ጌታ ማለት ጌታ እግዚአብሔር መንፈስ ቅዱስ። አሁን እኒህ ስሞች ለምንፈልጋቸው ለሶስቱ አካል ለሁሉም እንሰጣቸዋለን። ወይም አብ ወልድ ወመንፈስ ቅዱስ እግዚእ፣ አብ ወልድ መንፈስ ቅዱስ ጌታ ነው ብለን እንጠራዋለን። እኒህ ስሞች ጠቅላላ ማለት ባለፈው ከገለጽናቸው ከስም ከአካል ከግብር ስም ውጭ የሆኑት ለሶስቱ አካላት ብንፈልግ ሶስቱን ስም ጠርተን አንድ አድርገን የምንሰጣቸው፣ ሲፈለግ ደግሞ መንፈስ ቅዱስ እንደገለጸለትም ለእያንዳንዳቸው የሚሰጡ ስሞች ናቸው ይጠራል። ከዚህ ጋር በባህሪው በፍጡራን ላይ በሚሰራው ዘላለማዊ መደበኛ ስራ የተነሳ ቋሚና የማይለወጥ የስራ ስም አለው። እዩት። ከዚህ ጋር በባህሪው ማለትም በፍጡራን ላይ በሚሰራው ዘላለማዊ መደበኛ ስራ የተነሳ ቋሚና የማይለወጥ የስራ ስም አለው። ለምሳሌ ስለፈጠረ ፈጣሪ ያውን ጊዜያዊ የግብርና ስም አይደለም። ጊዜያዊ የግብርና ስም አይደለም። አሁን ገበሬ የተወሰነ ጊዜ አርሶ አርሶ ከተማ ከገባ ስሙ ይቀየራል። ነጋዴ ሊባል ይችላል፣ ወይም ሌላ በያዘው በመደበኛ ስሙ ይጠራል። የእግዚአብሔር ግን ፈጣሪ የሚለው ሁልጊዜ የሚኖር ነው። ለምን? ከጊዜ በኋላ አሁን ፍጥረት ያቆማል። ምንም አሁን አዲስ ፍጥረት ባይኖርም እንኳን ይሄ ስርጭቱ ያቆማል ከጊዜ በኋላ። ነገር ግን እግዚአብሔር ፈጣሪ ነው። በባህሪው ችሎታው የመፍጠር ችሎታው ገንዘቡ ስለሆነ፣ በሌላ መልኩ ደግሞ ትልቆቹ ፍጡራን ደግሞ ለዘላለም ስለሚኖሩ እኛ ከኖርን ፈጣሪ ነው ጌታ፣ እኛን ስለፈጠረን ማለት። እኛ ካለን እግዚአብሔር እንደ ፈጣሪ አይባልም። ፍጡሮቹ ምስክሮች ሆነን ቆመን የለ እኛ አልጠፋንም። እኛና መላእክት እንኖራለን ለዘላለም። እኛ እስካለን ድረስ ፈጣሪያችን ነው ጌታችን ነው። የኛ ፈጣሪ እሱ ብቻ ስለሆነ በሌላም መልኩ ፍጡራን ባይፈጠሩም ጌታ ፈጣሪ ነው። ለምሳሌ ሁልጊዜ የምትሰሙት የመድኃኔዓለም የመድኃኔዓለም እግዚአብሔርስ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ከዓለም መፈጠር በፊት ንጉሥ ነው። ስለዚህ ዓለም ካልተፈጠረ ምኑን ፈጥሮ ነው እግዚአብሔር ፈጣሪ የምንለው? ፈጣሪ እውቀቱ ችሎታ ስለነበረው ከዚህ በኋላ የፈጠረ። እዚህ እሱ በራሱ ፈጣሪ ነው እና ፍጡራን ቢኖሩም ባይኖሩም ፈጣሪ ነው። ስራውን አልሰራውም አልጀመረውም እንጂ የመፍጠር አቅሙና ችሎታው ግን የገዛ ገንዘቡ ነው። ዘመናትን ሁሉ የፈጠረ ከዚያ በኋላ ስለሆነ ከጊዜ በኋላ ወይም ጊዜን በራሱ ጊዜ ያሰኘው እርሱ የነበረበት ዘመን ስላለ ነው። አሁን ላይ የኛ ጊዜ ነው የተፈጠረው፣ የሱ ጊዜ አይደለም የተፈጠረው። ሲጀመር የኛ ጊዜ ዑደት ነው የተፈጠረው። አሁን እኛ የምናስገባው በእኛ ጊዜ ዑደት ውስጥ ነው ክርስቶስን የምናየው አይደለም። ግን ይሄ የኛ ነው። ይሄ እኮ ከጊዜም በኋላ ደግሞ አይኖርም። ዮሐንስ በራእይ እንደተናገረው ያቺ ሀገር ብርሃን የላትም፣ ፀሐይ አበራላትም፣ ጨረቃም አያበራላትም፣ ከዋክብትም የሏትም። ብርሃኗ እርሱ ራሱ ኢየሱስ ክርስቶስ ነው፣ ሌሊትም የለም ቀንም የለም ይላል። እውነት ነው። የዚህ ሀገር ነው ጨለማና ቀን ብርሃንና ፀሐይና ጨረቃ የሚፈራረቁ የዚህ ሀገር ነው። የዚያኛው ዓለም ግን የሚጠፋ የሚመሽ የለም። ጨረቃና ፀሐይ ካለ ደግሞ ዘመናት እየቀጠሉ እየተቆጠሩ በእኛ ቁጥር እየሄዱ ነው ማለት ነው። ሌሊትና መዓልት ከሌለ ግን የማይቆጠር ዘመን ነው። ስለዚህ በሰማይ ሌሊትም የለም መዓልትም የለም፣ ብርሃን አንድ ወጥ ብቻ ነው፣ አንድ መዓልት ነው ያለው። እዚህ በምን እንቆጥረዋለን? አሁን እኛ እኮ እየቆጠርን ያለ ጨለማና የብርሃን ፈረቃ መሰረት አድርገን እየቆጠርን ያለ። ይሄ ከሌለ እኮ ይሄ ቀጥታ የሚሄድ የሚኬድበት ቦታ ነው። ለምሳሌ በወቅቶችም አሁን አራት ወቅቶች ክረምት አለ፣ በጋ አለ፣ በዚያን ዓመት ነው የምንቆጥረው። እሱ ባይኖር ልምጥ ያለ በጋ ከሆነ እኮ አይቆጠርም። ወይ ልምጥ ያለ ክረምት ከሆነ የሚቆጠር ነገር የለውም። የነዚህ የምነጸደው የነጸደይ የነመጸው የነአጋ የነክረምት ፈረቃ ዓመት እንድንለው አደረገ። እንደገና የመምሸት መንጋቱ ደግሞ ራሱ ዕለት እንድንል አደረገ። የነዚህ ሁኔታዎች ናቸው። በሰማይ ግን ሌሊትም የለም ክረምትም የለም፣ ብርሃን አለ፣ መዓልት አለ። እርሱ ጌታ እግዚአብሔር ነው። ይህ አያበሩም። እነዚህንም የሰጠን ከራሱ ከፈጠረው ብርሃን አንስቶ ነው ትንሽ ነገር ስሎ የሰጠን ለኛ ማለት ነው። እና እርሱ ራሱ የሚጠራበት ለዘላለም የሚጠራበት ፈጣሪ የሚለው ስሙ ፍጡራን አንደኛ አሉን፣ ሁለተኛ እንደገና ችሎታው ከእርሱ ጋር ነው። አንድ ሰው በወጣትነት ዘመኑ ጠንካራ ይባላል። 80 ዓመት በኋላ ያ ጠንካራ ሰው ጠንካራ ይባላል። ለምን? ጥንካሬው የለም ነበር ነው እንጂ የሚባለው ጥንካሬው የለም። እግዚአብሔር ግን ጠንካራነቱም ሀብታምነቱም ንጉስነቱም ጌትነቱም አብሮ የእሱ ገንዘቡ ነው፣ አይለይም ምን ጊዜ። ስለዚህ እኒህን የምንጠራቸውን ዓለም ቢያልፍ እንኳን እንጠራዋለን። ዓለም ቢያልፍ ንጉስ ንጉስ ንጉሳችን ኢየሱስ ክርስቶስ፣ ንጉሳችን እግዚአብሔር አብ፣ አምላካችን እግዚአብሔር፣ ፈጣሪያችን እግዚአብሔር እያልን ነው የምንጠራው። የእሱ ገንዘብ ስለሆነ አይተነውም ስለነበረ ማለት ነው። ስለፈጠረ ፈጣሪ፣ ስላዳነ መድኃኒት፣ ሕይወትን ስለሚያድል ማሕየዊ። አሁን መድኃኒት የማይለይ ስሙ ነው። እኛን አንደኛ የማንሞት አድርጎ የፈጠረን መድኃኒታችን ነው እርሱ ራሱ። አሁን የዳንበት ሞት ብቻ ሳይሆን ፊት እንዳንሞት አድርጎ የፈጠረን መድኃኒታችን ነው። እኛ እኮ ምንድነው መጀመሪያ መድኃኒትነት ያለው ፍጡር አድርጎ ስለፈጠረን እንጂ እኮ ከብቶች እየሞቱ ነው፣ ያለቁ ነው እኮ፣ ወደ ሁለተኛ ህይወት የላቸው። እኛ ግን ባለመድኃኒት አድርጎ ባለመድኃኒት ስለፈጠረን ታዲያ እኛ ጌታ እግዚአብሔር መድኃኒታችን ነው። ኋላ እንደገና ከመድኃኒቱ ውጭ ሆነን ሁሉ ህይወታችን ተመርዞ ስንጠፋ ደግሞ ሌላ መድኃኒት ደግሞ ፈጠረልን ጌታ እግዚአብሔር። እመቤታችን ስጋ ነሳ፣ ያንን የነሳውን ስጋ ደግሞ ለኛ ለህይወታችን መድኃኒት አድርጎ ስለዚህ መድኃኒት የሚባለው ስሙ ለዘላለም የሚኖር ነው። ሕይወት አሁን እቺ ያልተፈጠረች ከእግዚአብሔር የተገኘች የሕይወትን እስትንፋስ በአፍንጫው እፍ ሲልበት ሕያው ያደረገችን ነፍስ ከእግዚአብሔር የተገኘች ናት። አካል አላት፣ ባህሪ አላት። ስለዚህ ከእግዚአብሔር የዚህ መገኛ የኛ ሕይወት መገኛ እግዚአብሔር ነው። የእግዚአብሔር ሕይወትነት መገኛው ራሱ እግዚአብሔር ነው።
እና የህይወትነት ስሙ እዩ። ስንቱ ነው ህይወት ያለው እዩት። በውስጣችን ያለው ህይወት እያንዳንዱ ህይወት ደግሞ የራሱ የሆነ ስራ አለው። አሁን ይሄ ግንቡ የተገነባው ሲታይ በአንድ ሰው ስም ነው የሚሰየመው፣ ግን ውስጡ ብዙ ስራ ብዙ የተለያየ ነገሮች የሚሰራበት ቦታ ነው። እና ይሄንን እኛ የምናየው የውጩን ነው። የውጩንም ሲጀመር እኛ እናየዋለን እንረዳለን እንጂ ከውጭ አውጥተን አንስተን ወደ ውስጥ እኮ የምናስገባው ህይወት የለም። አሁን አየር የምንስበው እኮ እኛ ፈልገን አይደለም የምንስበው እያልን እኮ አይደለም የምንስበው፣ ሳናውቀው እኮ ነው የሚገባው። ማን ነው እኛ ነን እንዴ የምንስበው? እኛ እናስገባው፣ እኛ እናስወጣው። ከውስጥ ያስቀመጠው ህይወት ግን ህይወት እንዲቀጥል ይህን ይሰራልና ያስገባል፣ ያስወጣል፣ ደምን ጭኖ እንደገና ያጓጉዛል። ይሄ ደግሞ ኦክስጅኑ አንሷል ይባላል። ደምን የሚገፋው ህይወት ከቆመ እኮ ደሙ ካለበት ቦታ ላይ ይረጋል። ደም ረጋ። ለምን? ደምን የሚገፋው ህይወት አልቋል፣ አንሷል፣ ደክሟል። ያንን ኃይለኛ በዚያ በረጅሙ ቱቦ ውስጥ ገፍቶ ወደ ላይ የሚያወጣው ወደ ኮንዶሚኒየሙ ላይ ውሃ የሚወስደው ቧንቧ ማለት ነው። እዚህ ድረስ የሚያመጣው ማለት ታች ያለው ሁሉ ምን የለው ምን የለው ድምጽ የለው ምን የለው ደሙን ያወጣል። እዚህ ድረስ ያወርደዋል፣ ያወጣዋል። አስፈላጊውን ዑደት ከፈጸመ በኋላ ደግሞ ሌላ ስራ ይሰራበትና ሌላ ህይወት ይቀጥላል። በእኛ ውስጥ ጌታ እኮ ያለው ታዲያ በእኛ ውስጥ ነው። ይህን ሁሉ ስራ የሚሰራ እኛ ሳንሰራ እሱ የሚሰራ ከሆነ በብዛት ከውጭ መጠበቅ አይጠበቅም። ጌታዬ ሙሉ ነው ጌታ። እኛ የምንፈልገው አሁን ሰማይ ላይ የት ላይ ከኛ ውስጥ ጌታ እግዚአብሔር አለ ራሱ። እኛ በሌለንበት ከተማ ውስጥ የሚኖርና የሚያኖረን ጌታ አይደል? እኛ እኮ ውስጥ አንኖር፣ ምንም ነገር የምናውቀው ነገር የለም። እየኖርን አይደል? ውጭ ነው የምንቀላብጠው ማለት። እግዚአብሔር እኮ ግን ውስጥ ላይ ያለውን ስራ ሁሉ የሚሰራ በውስጣችን የማይወሰን ውጭ ሆኖ ውስጣችን የሚኖር ውስጥ ነው ስንኖረው ውጭ የሚገኝ ጌታ ነው። የእሱ ህይወት ነው። ይህን ሁሉ በሳሩ ላይ ብትሄዱ ህይወት አለው። በቅጠሉ ብትሄዱ ህይወት አለው። ውሃው ላይ ራሱ ህይወት አለው። እዚህ በታች በታመቁት ባህሪያት ውስጥ ሁሉ ህይወት አለ። ህይወት ያለበት መነሻው ሁሉ እግዚአብሔር ሕያው ነው። የት ነው እግዚአብሔር ያለብን? ሙሉ ነው የምንለው እዚህ አይደል? የሚወሰንበት ቦታ የለውም። ዓለም በሙሉ የእግዚአብሔር ናት። ለእግዚአብሔር ምድር በምላ ዓለም በሙሉ የእግዚአብሔር ናት ማለት ምንድን? ዓለም እግዚአብሔር በዓለም ውስጥ ሁሉ አለ። ዓለም ሕያው ዓለማት ነው። እዚህ በታች ያሉት ሁሉ በዓለማቱ ውስጥ ብቻ አይደለም፣ በዓለማቱ ላይ ባሉ ፍጡራን ውስጥ ሁሉ እግዚአብሔር አለ። ይህን የተዘጋ ቤት ውስጥ የሚኖር እኛ መቃብር ውስጥ እንዴት ኖረ እንዴት ተነሳ መቃብሩ ሳይከፈት መግነዙ ሳይፈታ የምንጨነቀው እኛ በማንገባ በዚህ በተዘጋ ውስጥ ቤት ውስጥ እግዚአብሔር አለ። እሱ ይገባበት የለ እንዴ? እንደ ሰው እያየነው ነው እንጂ ማለት ማንም በማይገባበት እዚህ ውስጥ ያለ እሱ አይደል? ፍጡር የማያውቀው ባለቤቱ የማያውቀው በአንዲት በትንሽ ነገር የሚያስቀምጥ ቦታ አለው አይደል? እዚህ ውስጥ አሜሪካ እዚህ ውስጥ አለች፣ አፍሪካ እዚህ ውስጥ አለች፣ አውስትራሊያ እዚህ ውስጥ አለ። እነዚህ በዳር በዳር ያሉ ወደ ሰባት የሚያሟሉ ሀገሮችም ሰባት ተቆጥረው ከየብሱ ጋር እነሱም አሉ እዚህ ውስጥ። ገነትም አለች፣ መንግስተ ሰማያትም አለ። ፍጡራን እያልን ወደ 7 ቢሊዮን ህዝብ ውስጥ አለ። ከዚህ ውስጥ የሌለ ምን ነገር አለ? አይሞላ ምንም ነገር እንትን የሚለው ነገር የለም። ይህን ከተማ የሚመራው ታዲያ የከተማው ንጉስ ማን ነው? እግዚአብሔር አይደል? ማን ያውቀዋል? ይህን ውስጥ ያለውን ነገር እንዳይጠና እንኳን አድርጎ ነው የፈጠረው። እንዳይጠና ፈሳሽ ነው ንጥረ ነገር የተወሰነ ነገር ተከፍሎ አይወሰድለት። በጣም ልምጥ ያለ ፈሳሽ። ፈሳሹን ደግሞ ፈሳሹን አርግቶ ደግሞ ፈሳሹን ሸፈነው። ይሄ ራሱ ከፈሳሹ የተለየ አይደለም። ፈሳሽ የሆነው ግማሹ አይምሮ የሆነው ውስጥ ያለው ነጭ ነገር ያለው ያ በሰንሰለት የታሰረው ከተማ ከዚህ የተለየ አይደለም። ይህን የሆነው ከአባት የተከፈለው ዘር ነው፣ ከእናት የተከፈለው ዘር ነው። የሁሉ አጥንት የሆነው ቁርበቱ ያው፣ አጥንቱ ያው፣ መገጣጠሚያዎቹ የምታጠፉት ያው፣ ጡንቻዎች ያው፣ የደም ስሮች ያው፣ ደሙ ሁሉ ያው ነው። አንዱ ዘር እኮ ይሁን ሁሉ ምን አይነት ችሎታ ነው ያለው? ሁሉን ቻይ እግዚአብሔር እዩት። ቅድም ስናው ባጭር ምናት ሁሉን ቻይ እግዚአብሔር ብለን አላግጠንበት የምንሄድ ስም አለ። እንዴት አንድ ነገር ይህን ያህል ስም ይሆናል? የተከፈለው አንድ ዘር ነው። አንድ ዘር ነው፣ ብጽብጽ ዘር ነው። እሱ የተወሰነውን አጥንት አደረገው፣ የተወሰነውን ደም አደረገው። ይህ ሁሉ ጥርስ የምታዩት ሁሉ ያ ዘር አይደል? ሌላ የመጣ የተፈለጠ ድንጋይ ነው እ?
እኮ ከአባት ከእናት የተከፈለ ዘሩ ፈሳሹ እኮ ነው እንዲሆነው ምንድን ነው ይመስል ሌላ በውሃ መልክ የተቀደው ዘር አይደል? ይሄስ ጥፍር ሌላ፣ ይሄስ ፀጉር ሌላ። ምንድን ነው እግዚአብሔር በራሱ እንዴት ነው እየሳል ነው ያለነው? አሳንሰን ተራ ነገር ትንሽ ነገር አድርገን የምንስለው ጌታችን። እኛን በራሱ አጥንተን ብናየው ድንቅ የሆነ ጌታ ድንቅ መካር እኮ ነው። እንዴት አንድ ነገር እንዲህ ይሆናል? ያ ቡሩክ እህል አንድ ሶስት አይነት ነገሮች ሊሆን ይችላል። ገብስ ጠላ ይሆናል፣ ቆሎ ይሆናል፣ እንጀራ ይሆናል፣ ዳቦም ሊሆን ይችላል። ግን ማንነቱ ተቀይሮ ሌላ ነው የሚሆነው። እሱ ግን አንዱን እንዲህ አድርጎ ምንድነው ማንነት የአሰራሩ ሁኔታ ተቀይሮ ነው እንጂ የሚሰጠው አንድ ነገር ነው። እንዴት እሱ ግን አጥንት እንዲህ አድርጎ አጥንቱን የሚሸፍነው ቆዳና አጥንቱን የሚሸፍነው ቆዳና አጥንቱ እንዴት ከአንድ ተቀዱ? ከአንድ ተቀዱ ስለምን ልዩነት ፈጠረላቸው? አንዱን ልብስ አንዱን ክዳን ግን አቅም የአጥንቱን ያህል ቆዳውም ክብር አለው። የአጥንት መሸፈኛ አይደለም ቆዳው። ይህም በላይ ያለው ቅል የአእምሮ መሸፈኛ አይደለም፣ ራሱ አእምሮ ነው። ለአእምሮ የሚጠቅሙትን ነገሮች ያስገባል፣ ያስወጣል አይደል? አእምሮ ስለሆነ እኮ ነው ራሱ ማለት ራሱን በራሱ የሚከላከል እንደ ኤሊ እንትን ማለት ነው። ልህሉ ሰውነት አላት፣ እንደገና ጠጣር ልህሉ አካል አላት፣ እንደገና ጠጣር አካል አላት። ያም የተገኘው ከዘር ነው። ያን ድንጋይ ተሸክማ የምትሄደው ያ ድንጋዩ ከንቱ ድንጋይ አይደለም። ያ ቅርጽ የወጣለት ሐረግ የወጣለት አካል ማለት ነው። እኛ ሌላውን ነገር ስለማለት ስለምንጸየፋት ማየትም አንፈልግም። አይታችሁ ታውቃላችሁ? አካሄዷ ዝግ ስለምትል እንደገናም እንደ ተራራም እንደ ፍጡርም ያለች ነገር ናት። የተሸከመችው ድንጋይ እንደ ተራራ ነገር ነው የሚመስል፣ እንደ ግዑዝ ነገር። እንደገና በውስጥ ያለው ደግሞ ሌላ የሚንቀሳቀስ ነገር፣ ያም የራሱ አካል አይመስልንም ያም። ስለዚህ እግዚአብሔር ሁሉን ቻይ ጌታ ነው። ሁሉን እጅግ የማይችል ከዚህ በበለጠ ሲመርምሩት ማለት ነው። አሁን የተናገርኩት የታየኝ ያህል የታያችሁን ያህል ሌሊት መርምሩት። ጌታ ማን ነው? አሁን ይሄን ያ ቅድም የኔ ያልኩት ራሱ ለእናንተ ብቻ ሳይሆን ለእኔ ይደንቀኛል። በራሱ እንዴት ከአባት የተቀዳ ዘር እንዴት አጥንት ይሆናል? እንዴት የራስ ቅል መሸፈኛና አይምሮ እንዴት ይሆናል? እንዴ ጥርስስ ለካ ከዚህ የመጣ ነው። ጥፍር ከዚህ ተራ ነገርም ነው። ሴቶቹ ቀለም እየቀባች የምታላግጡበት ማለት ነው። ይሄ የአባት ዘር ነው፣ የእናት ዘር ነው። ተራ ውዳቂ ነገር አይደለም። በጣም የከበረ ለየጥ እግዚአብሔር ፈጥሮት ነው እንዲያደረገው። ይሄ ከአባት የተቀዳው እናት የተቀዳው ከሌሎቹ አካል ምንም ተከፋፍሎ ይህን በዚህ ይህን በዚህ አድርጎ ስለሸፈነው እንጂ የአካላችን አንድ ህይወት ነው እና ሁሉን ቻይ እግዚአብሔር ሲባል እዩት። አሁን የስሙ ስፋቱ ስሙ የያዘው ቦታ በራሱ ኢየሱስ ማለት ምንድን ነው? መድኃኒት ነው ብለህ መድኃኒት ነው። ምን ክኒን ነው? ምንድን ነው? መድኃኒትነቱ እኮ ተነግሮ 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 እኮ የማያልቅ ከደረሰበት ችግር የሚያድን፣ ሳይደርስ የሚያድን፣ ሳይደርስ ምንም ነገር ሳይደርስ የሚከላከል መድኃኒት ነው። እኛ አሁን የምናውቀው ለሞት አፋፍ ደርሰን የተመለስንበትን ችግር ነው የምናውቀው። የማናውቀው ብዙ ችግር አለ። እሱ መድኃኒቱ ነው የቀረፈው። መድኃኒቱ ነው። መድኃኒትነቱ ከችግር በኋላ አይደለም፣ ከችግር በፊት መድኃኒት ነው እግዚአብሔር። እዩት። ለምሳሌ በሽታ ተከላካይ ህዋስ የለውም ሰው ልጅ? ለምንድን ነው በሽታ ተከላካይ ህዋስ የፈጠረለት እግዚአብሔር? በሽታ ሳይመጣ እንዲቋቋም አይደል? እንዲመልስ አይደል? እርሱ ማለት ነው። ሳይመጣ ሳያመን መድኃኒታችን ታመን የዋጥነው እንዳለ ሆኖ እንዳንታመም የሚያደርግ መድኃኒት አለን በውስጣችን። እርሱ ማለት ጌታ ኢየሱስ ክርስቶስ አምላካችን ማለት የዓለሙ መድኃኒት፣ የሰው ልጅ መድኃኒት የሆነ እና እኛ ግን መድኃኒት ነው ብለን እንደ ተራ ነገር የምንወስዳት ነው። የመቃብር መድኃኒት ነው እሱ። የሲኦል መድኃኒት ነው። መቃብር ውስጥ ፈልጎ የሚያገኝ መድኃኒታችን ያንን ምድር እንዳልተቀበለችውና ማለት ነው። አፈሩ ተቀይሮ ለተወሰነ ጊዜ ከ4 ቀን በኋላ ይሄ ልሉ ሰውነታችን ይፈርስና ወደ ፍሳሽ መልክ ተቀይሮ በአፈር ውስጥ ይዘቅጣል። ኋላ የገዘፈ የገዘፈ አጥንቶ ምናምን ነው የሚቀረው። እሱም እየተከታከተ ጫፍ ጫፉ እየተቆራረጠ ያልቃል። መካከል ያሉት ደረቅ ደረቁ ነገር ይቆያል። ኋላ ከጊዜ በኋላ መቃብሩ ቢቆፈር ቀይ አፈር ከሆነ ቀይ አፈር፣ ጥቁር አፈር ከሆነ ጥቁር አፈር ነው የሚሆነው እንጂ በእኛ ፈሳሽ ምክንያት የተቀየረ ነገር የለም። ትንሽ ጊዜ ነው የምንቀይረው። ከዚያ በኋላ አፈሩ ራሱ ይቀይረናል። አዳም አንተ አፈር ነህና ወደ አፈር ምድር ነን አፈር ነህና ወደ አፈርነት ትመለሳለህ አይደል? አፈሩን ወደ ሰውነት ትመልሰዋለህ የሚል የለም። አንተ አፈር ነህና ወደ አፈርነት ትመለሳለህ። ስለዚህ እኛ የወደቅንበት አፈር ለጊዜው በዚያንን ወደ አፈርነት ለመቀየር በሚያደርገው ሂደት ላይ የመቀየር ጸባይ ይታይበታል። የመጥቆር፣ ደም የነካው ነገር መጥቆር፣ እንደዚያ ነገሮች ይታያል። ቆይቶ ግን ያን ሁሉ ያዘቅጥና አፈር መቃብር ውስጥ ቢቆፈር አሁን ለም አፈር ነው እንጂ ሰው የተቀበረበት መሆኑን የሚያሳይ አፈር አይኖርም። ያን መድኃኒት ታዲያ ጌታ እግዚአብሔር ተነሱ ሲል ምኑ ነው የሚነሳው? የሚነሳ አካል እኮ ሲጀምር የለም፣ አልቋል። እነዚህ ወደ ስንት ነው? ወደ ስድስት ወደ ስምንት ያህል አጥንቶች ናቸው የሚቀሩት፣ ትላልቆቹ ቅልጥም የሚባሉት ነገሮች 1 2 3 9 ወደ 12 አካባቢ ነው መሰለኝ ቅልጥም። ስንት ቅልጥም ነው ያለው? ስንት ነው ያላችሁ ነው? ታውቂው? እሺ፣ በግ የምታደርጉት ከገጠር የመጣችሁ በግ የምታደርጉት ስንት ቅልጥም ነው በግ ያለው? ያው ገና ነው ማለት ነው። አሁን እኮ በውጭ ያለው አካሉን ራሱ አናውቀውም እንኳን በውስጥ ያለውን ማለት ነው። እኒህ ናቸው አሁን የሚቀሩ። ይሄ የጀርባ አጥንቱም የተከታተቱ የተሰካኩ ነገሮች የሚያስቁ ነገሮች ናቸው። እግዚአብሔር ቃል ብቻ ይቆሙ። እኒህ አልተሰፉም። ያው ይሄ የተሰፋ አይደለም፣ በመስማር አልተመታ፣ አልታሰረ። የጀርባዎቹ ደግሞ ጭራሽ እንዲህ እንዲህ ብለው የተገጣጠሙ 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 ናቸው። ቃሉ እኮ ባይኖር እኮ ብትን ብሎ አንድ ጊዜ እኮ የሚጠፋ ነገር ነው። ከዚህ ጀምሮ እስከ ታች ድረስ ያለው እስከ መጨረሻው ድረስ ያለው ዝም ብሎ የተገጣጠ እንዲህ የተነካካ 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 ምንም ነገር የለውም በውስጡ። በውስጡ እንደውም ሌላ ነገር የሚያስተላልፉ እንትኖች ቱቦ አለበት። እንደው አሁን አንድ ነገር ቢሆን የሆነ የደረቀ ነገር ቢሆን ብትን ሲል ራሱ ተሰብስቦ መልሶ ሰብስቦ ራሱ ለመጠገን የሚያስቸግር ነው። ግን እሱ መድኃኒት ነው። እንዳይበተን የሚያደርግ መድኃኒት፣ እንዳይጠፋ እንዳይደርቅ ሁሉ የሚያደርግ መድኃኒት ነው። እና ወደ መቃብር በተገባ ጊዜ ምንድነው መድኃኒት? የት ነው የሚያመጣው? ያ መድኃኒት ወደ ህይወት ሰዎችን ሲያመጣ አንድ ቃል ብቻ ሲነገር ይሁን ሲባል ስብስብ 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 አፈሩ ራሱ ማለት ወደ አፈርነት የተቀየረው ተመልሶ ወደ ሰውነት ይመጣል። አጥንትም ወደ የነበረው ወደ አጥንትነት ቱቦዎች ሁሉ በእያንዳንዳቸው ባሉበት ቦታ ላይ ወደ ነባሩ ወደ አፈርነት የተቀየረበት ወደ አፈር ከመቀየሩ በፊት ወደ ነበረበት ህይወት ይመልሰዋል። እርሱ ማለት መድኃኒት የምንጠራው እና መድኃኒትነት ራሱ መጠን የሌለው መድኃኒት፣ ሲኦል ውስጥ እንዳንገባ የሚያድነን መድኃኒት፣ አሁን በእህል የሚያድነን መድኃኒት፣ በአየሩም በሙቀቱም የሚያድነን መድኃኒት ከሰውነታችን ውስጥ ከተተከለው መድኃኒት ባሻገር በምግቡ፣ በፀሐዩ፣ በነፋሱ፣ በውሃው የሚያድነን መድኃኒት፣ ኋላ እንደገና ምንም ነገር ጥገኝነት ሳይኖር የሚያኖረን መድኃኒት። አሁን የምናገኘውን መድኃኒት ኋላ አናገኝም። ነገር ግን አሁን ያገኘነውን ሕይወት ኋላ አናጣውም። ያን ጊዜም እርሱ አሁንም እርሱ ስለሆነ እርሱ ስልቱን ይቀያየረው መድኃኒትነቱን በዚያም በዚያም ይበለው እንጂ ያን ሁሉ የሚያደርገው ግን እርሱ ብቻ ነው። እዩት፣ አሁን ቀንጭፈን የምንተወው ስም ማለት ነው። ከዚህ ባሻገር አንድ ቀን ሙሉ መሄድ ትችላላችሁ ስለ መድኃኒትነቱ ብቻ፣ ስለ ሕይወቱ ቅድም እንዳልነው፣ ሁሉን ስለመቻሉ ቅድም እንዳልነው እኒህ እናንተን ለስራ እንዲያበቋችሁ የተነገሩ ናቸው። ፍጹም ተናግሬ ጨርሼዋለሁ ማለት አይደለም። ይህ ለመነሳሻ ለማስፊያ የሚሆኑ ነገሮች ናቸው። ከዚህ ጋር በባህሪ እሺ መድኃኒት ሕይወትን ስለሚያድል ማህየዊ። አሁን ይሄ ሕይወት አብሮ ነው የሚኖረው። እንግዲህ ከሞት በኋላም ሕይወት አለ። በተለይ የሁለታችን ሕይወት ይቀጥላል፣ የመላእክትና የኛ ሕይወት። እርሱ አሁን እኛ ሕይወቶች ከእሱ የተገኙ ናቸው። እርሱ ባይኖር አሁን እግዚአብሔር ኑሮ ነው እግዚአብሔር አለ። የኛ ሕይወት ካለ እኮ እግዚአብሔር አለ ማለት ነው። ሲጀመር ስለ እንጀራ እኮ አይደለም እግዚአብሔር የሚመሰገነው። እንጀራማ በዓለም ላይ ያለ የሚበላ ከደመ ነፍስ የተፈጠረ ሁሉ ይበላ የለ።
ቅጠል የሚበላው ቅጠል ይበላል፣ ውሃ የሚጠጣው ውሃ ይጠጣል፣ ስጋ የሚበላው ስጋ ይበላል፣ ደም የሚጠጣው ደም የሚጠጣ፣ ሁሉም ለየጸባዩ እግዚአብሔር የሚመግበውን ነገር ያዝለታል። እና ይህን ህይወት የሚያስገኝ ጌታ በህይወት አሁን እዩት፣ አንበላም አንጠጣም። ይሄ እንዴት ሊሆን ይችላል ከተባለ ደግሞ ይኸው 7517 ዓመት ሙሉ ያልበሉ የኛ ዘመዶች አሉ አይደል? ሚካኤልና ሰራዊቱ፣ ገብርኤልና ሰራዊቱ፣ ሩፋኤልና ሰራዊቱ እነሱ ሁሉ እየበሉ አይደሉም? ግን እኛ በእንጀራ የምናገኘውን ህይወት እነሱ ደግሞ ሳይበሉ እንዲያገኙ አደረገ። እና ህይወት ለዘላለም ደግሞ እንደነሱ በእነሱ ዓለም ደግሞ ስንሄድ ደግሞ ሳንበላ ሳንጠጣ በህይወት እንኖራለን። አሁንም ታዲያ የምንበላው ሲጀመር ማለት የምንጠጣው ውሃውን አይደለም፣ ጌታን ነው የምንጠጣው። ለውሃ ውሃ የሚሰጠውን አቅም የሰጠው እኮ የውሃው ፈጣሪ ጌታ ነው። ፈሳሽ ስለሆነ አይደለም። ፈሳሽ ሁሉ ይጠጣል። እዩት። ከአፈር ስለተገኘ እኮ ሁሉም ነገር አይደለም። አፈር በራሱ አቅም አለው እንዴ? ከአፈር የተገኘው ንጥረ ነገር አትክልት፣ አዝርዕት ሆኖ እንድንበላው ያደረገ እርሱ ቃሉ ነው። የምንመገበው እኮ እርሱን ነው። የምንጠጣው እርሱን ነው። የምንኖረው በሱ ነው። ለነፋስ የሚያህል ህይወት የሰጠው ማን ነው? እሱ አይደል? ለፀሐይ ወይም ለሙቀት ለእሳት ይህን አቅም የሰጠው እርሱ አይደል? እሳት ማህየዊ ለርቱዓነ ልብ፣ ለበረዳቸው ለቀዘቀዛቸው ሰው የሚያበረታ እሳት ያለ። ስለዚህ ህይወትነቱ ሕያውነቱ ለዘላለም የሚኖር ነው። ማህየዊ ስለሚወድ መፍቀሬ ሰብእ፣ አሁን መፍቀሬ ሰብእ ክርስቶስ ቤተክርስቲያን ብዙ ጊዜ ነው የሚጠራው ይህ ስም። ሰው ወዳጅ ነው። የእግዚአብሔር ትልቁ ስሙ ትልቁ ማለት ነው መፍቀሬ ሰብእ። መፍቀሬ ጻድቃን አይደለም የተባለው፣ መፍቀሬ ሰብእ። ሰው ማለት ኃጢአተኞች እኛም ጻድቃን እነሱም ናቸው። እርሱ ግን የሁሉ ወዳጅ ነው። በእርግጥም እውነት ነው፣ የሁሉ ወዳጅ ነው። ማን በኃጢአታችን ለጻድቃን ከሚሰጠው መች ነሳን? ፀሐዩ አልጨለመብን፣ ቀኑ አልተለወጠብን፣ ውሃው አልመረረን፣ እንደ ግብፃውያን ወደ ደምነት አልተቀየረብን። ሁሉም ነገር ለጻድቃን የሚሰጠውን ነገር ሁሉ የሚሰጠን። ከዚህ የበለጠ ሰው ወዳጅስ ምን አለ? ዘይትፈቅድ ለኃጥእ ሞተ አላ ግብአተ ወሕይወተ ትሁብ ሕዝቅኤል፣ ለኃጢአተኛ ሰው ሞትን የማትፈልግለት መመለሱንና ሕይወቱን የምትወድለት የምትጠብቀው ይላል። እንደማንመለስ እያወቀም እኮ ይጠብቀን። በቃ ከመጨረሻው ገደል ድረስ ደርሰን እስከምንወድቅ፣ በራሳችን እስከምንወድቅ ድረስ እሱ የምሕረት እጁ እንደዘረጋ ነው የሚኖረው። ሰው ወዳጅ ምንድን ነው? ቆይ እስኪ ተመልከቱት። አሁን እኛም የተፈጠርንበት አፈር ከብቶች የተፈጠሩበት አፈር አንድ ነው። ለምን እኛን ሰው አደረግን? ማመልከቻ አስገባን? ማን ጠየቀው ሰው አድርገን ብሎ? እኛ እኮ ጭብጥ አድርገን እኮ ልንወደው የምንችለው ጌታ ነው ያለው። ምንም ነገር ለአንድ ደቂቃ እንኳን መተው የማንችለው ጌታ ነው። ምክንያቱም ያለሱ መሆን የሆነውን ነገር ሁሉ መሆን ስለማንችል። አሁን ለምሳሌ ወደዚህ ሀገር ልሄድ፣ ይህን ስራ ልቀይር፣ ጥሩ ነው። በምኞት መሰረት እግዚአብሔር የፈጸመልን ድርጊት ሊሆን ይችላል። ግን ሰው ልሁን መቻል ነው። ሰው ባንሆን ኑሮ እድላችን ምንድን ነው? ከብት መሆን እኮ አያስፈልግም። ምን ያደርጋል? ባለማወቅ የተዋጠ ህይወት ነው። ይሄ ኃጢአተኞች ብንሆንም እኮ በማወቅ በእውቀት ውስጥ የጸደቀ ሰብእና ነው ያለው። ክፉ እናውቀዋለን፣ ደጉ እናውቀዋለን፣ በረከቱ እናውቀዋለን፣ መርገሙ እናውቀዋለን። በተለይም አርአያውና ምሳሌዎች ነን። ከኛ የበለጠ ፍጡር የለ። የመጨረሻዎች የፍጥረት ቁንጮዎች ስንፈጥር መጨረሻዎች ግዛታችን መንግስታችንም የሁሉ በላይ። ስለዚህ እግዚአብሔር ያደረገው ድርጊት ሁሉ ለሰው እጅግ ድንቅ ነው። ኋላ ተው ነው። ስንተወው እንኳን አልተወንም የሚባልለት ጌታ ነው። ስንተወው እንኳን አልተወንም። እዚህ ድረስ ምን አመጣው ጌታ እግዚአብሔር? ባድናችሁን እንኳን መከራችሁን ቀምሼ መከራችሁን ተቀብዬ ላድናችሁን ማን ያደርገዋል? ሲጀምር የሚያድን ሰው እያንገራገረ አይደለም፣ እየተሳደበ አይደለም የሚረዳ ሰው። የረዳን ሰው ስናይ ሰብረን እንሄድ የለም። መልካም ነገር ያደረጉልን ሰዎች መልካም ነገራቸው እንዳለ ሆኖ ግን ይከብዱናል። በእውነት ማለት በጣም እጅግ ነው የሚያሳቅቁን። መልካም እኮ ነው ያደ ክፉ ነገር ላናይባቸው እንችላለን። በጣም እጅግ ግን ይከብዱናል።
ፍጡሩን እንደ ፍጡር የሚከብድ የለም በዓለም ላይ። እንደ ፈጣሪ ደግሞ ሁሉን ነገር ቀሎን የምንጠይቀው የለም። ሁልጊዜ መጠየቅ፣ ሁልጊዜ መለመን። እናት እንኳን ትሰለቻለች፣ አባት እንኳን ይሰለቻል። ለምኑ ይሰጣችኋል አይደል? በር አንኳኩ ይከፈትላችኋል። ዝም ብለህ ጠይቅ፣ አትፍራ። ዝም ብለሽ ጠይቅ። ማን ነው ይህን የሚያደርገው? ማለት ሰጥቼ ላላወቅበትም መቻል አብደን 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 ስንመለስ እንኳን ካለንበት ቦታ ላይ ሆኖ መጥቶ የሚቀበለን አይደል? በሉቃስ ወንጌል ምዕራፍ 15 ላይ ያጻፈን እሱ አይደል? እኔ ነኝ ማለት ነው። ገንዘቤን ስጠኝ፣ ንብረቴን ስጠኝ። አባቱን ንብረት በአመፅ የተካፈለው ልጅ አባቱ ብሩክ ስለሆነ እሺ ብሎ ንብረቱን አካፈለ። የእሱ ንብረት ነው እ እግዚአብሔር ከፍሎ የሰጠን ከሱ ከገንዘቡ የሰጠን እኛ ነው። አባቱ እያለ ልጁ አባቴን አካፍል ንብረቴን አካፍለኝ አለ፣ ከፈለለት አለ። ሲጀመር በ share እየሰሩ አይደል ያ ሰዎች፣ የአባቱ ንብረት ነው። ልጅ በአባቱ ንብረት የማደግ መብት አለው፣ የማስገደድ መብት ግን የለውም። በቸርነት የተሰጠ መብት ነው ሲጀመር እሱ ራሱ በግዴታ ላይ የተመሰረተ አይደለም። አባት ለልጁ የሚያደርገው ድርጊት ያን ንብረት ግን መካፈል ግን አይችልም። ምናልባት ወራሽ አጥቶ አባት ሞቶ ካልሆነ በቀር። አንዳንድ ጊዜ የእንጀራ እናት ስትሆን ልጆች እንደሚያሰቃዩዋት ማለት አባታችን ንብረት አንጭ፣ አባታችን ንብረት ለከፍለሽ አንጭ። ቤት እኮ ልጆች ሆነው ተስማምተው የኖሩ ሰዎች ናቸው። የአባት ሚስት እስከሆነች ድረስ ግን እናት ናት። መወለድ አለመወለድ እኮ ይሄ እኮ ሌላ እንትን ነው። እናታችን ወዳ አልወለደችን፣ ወዶ የወለደን ጌታ እንጂ እናታችንም ክብር አላት። እግዚአብሔር ወዶ የሰጣትን አካል ተቀብላ ለትልቅ ነገር ያበቃች በዓለም ሁሉ ከሴቶች የተለየች እናት ናት። ሴቶች እኩል ናቸው፣ እናት ትበልጣለች። ግን ሴቶች እንደ እናቶቻችን እናከብራቸዋለን። ግን እናቶቻችን ያደረጉልን ድርጊት ሁሉ ከሴቶች አናገኝም። ወንዶች ሁሉ እኩል ናቸው፣ ከወንዶች ሁሉ ግን አባት ይበልጣል። እዩት፣ አሁን ይህን ስንክድ ነው ኩነኔ ያለው። ከወንዶች ሁሉ ምንም ይሁን ምን፣ ምንም ይሁን አባት ኃጢአተኛ እንኳን ቢሆን ከኃጢአቱ እስኪመለስ ድረስ መድከም መጣር፣ ይህና ካለ ሰጠ ለዚህ ጸጋ ላበቃ አባት ሰልችቶ መመለስ አይቻልም። አንድም ቀን ቢሆን 50 ዓመትም ቢሆን 80 ዓመትም ቢሆን ክፉ ሳይናገሩ መልካም ነገርን ሳያቋርጡ አባትን መከተል፣ ልጅ አባቱን ምንም ይሁንም አባት ልጅ መሳደብ አይችልም። አንደበት አባትን ለመሳደብ የተሰጠ አንደበት የለም። ስለዚህ እግዚአብሔር ሁሉን ነገር ያደረገው በሁሉ ቦታ ላይ የሚገኝ እግዚአብሔር ስለሆነ እርሱ ሰው ወዳጅ አለ። ሰው ወዳጅ፣ የኃጥአን ወዳጅ። ለምሳሌ አሁን የኃጥአን ወዳጅ ሲባል አሁን ሰውነታችን ትንሽ ፈራ ይላል። እሱ ግን ብሎ አይሉ ኃጥአንን ጻድቃንን ልጠራ አልመጣሁም አላል እ ባለመድኃኒትን የሚፈልጉት በሽተኞች ናቸው አይደል? እኔ ባለመድኃኒት ነኝ፣ የታመሙ ኃጥአን የሚፈልጉኝ ነኝ አሉ። ስጋውንም ያዘጋጀውን ደሙንም ያዘጋጀውን ለእኛ ለበሽተኞቹ ለረሃብተኞቹ ነው። ስለዚህ የእግዚአብሔር ድንቅ ነገሩ የሚነገረው እኮ በኃጢአተኞቹ ላይ ሲያብድ ቆይቶ መልሶ ሲመለስ ሄዶ የሚያመጣው ልጅ መጣለኝ ኑ ገቹን ሜሉን ረዱለት፣ ኑ ተቀበሉ፣ ሰርግ አድርጉለት፣ ድግስ አድርጉለት፣ ልጄ መጥቷል የሚል። አንዲት እናት አንዲት እህት ኃጢአት ስትሰራ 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 ኑራ እርሷ ገና ከቤቷ ስትመለስ ልቦና ሲመለስ ሄዶ የሚቀበላት ከቤቷ ድረስ እርሱ ነው። አንድ ወንድ ሲሰራ ሲሰራ የተለያየ ኃጢአት ሲሰራ ኑሮ አጠፋውኝ ልመለስ፣ ወደ አባቴ ቤት መመለስ አለብኝ ባለ ጊዜ ገና ሄዶ የሚቀበለው ኃጢአቱ የሚሰረይለት እኮ ያን ባለ ጊዜ ነው ገና የሚሰረይለት፣ ገና ሳይመጣ ሊሰረይለት ይችላል። እና ሰው እውነተኛ ሰው ወዳጅ። አሁን ይህን ስም እዩት። ለምንድን ነው ሰው ማለት ምን ምን ሲባል ሴት ነው። ሰው ማለት ማን ነው? ወንድ ነው። ሰው ማለት ሕፃን ነው። ሰው ማለት ሽማግሌ፣ ሰው ማለት ሀብታም፣ ሰው ማለት ድሃ፣ ሰው ማለት የታመመ፣ ሰው ማለት በጤና ያለ፣ ሰው ማለት ኃጢአተኛ፣ ሰው ማለት ጻድቅ፣ የዚህ ሁሉ ወዳጅ እግዚአብሔር በያለበት ቦታ ሰው ነው። መፍቀሬ ሰብእ ክርስቶስ። በተለይ በዚህ በክረምቱ በሙሉ ቅዱስ ያሬድ መፍቀሬ ሰብእ ክርስቶስ፣ መፍቀሬ ሰብእ ክርስቶስ በጣም ትልቁ ስሙ ሰው ይህን ስላደረገ ነው ስሙ የሆነው ማለት። እሺ፣ መፍቀሬ ሰብእ ወዘተ ይባላል። የምታውቁትን ስም ሁሉ በእንዲህ አይነት ነው የእግዚአብሔር ስራዎቹ መፍጠር፣ ማሳለፍ፣ መግዛት፣ ማምጣት፣ ጽድቅ፣ ዳኝነት፣ ፍትህ፣ እውነት፣ ቸርነት፣ ምሕረት፣ ጸጋ፣ ምክር፣ ጥበብ፣ እውቀት፣ ኃይል፣ ክሂል፣ ጠባቂነት፣ መጋቢነት ወዘተ ስራዎቹ ናቸው። በእነዚህ ስም ሁሉ ይጠራል። አያች በእነዚህ ስም ሁሉ እያንዳንዱ ስም እነዚህ የእንትን ያልናቸው ድርጊቶች ናቸው። እነዚህ ስሞች ታዲያ የእግዚአብሔር ስሞች ናቸው። ጻድቅ ክርስቶስ፣ እውነተኛ እንላለን። እውነትም ክርስቶስ ነው የተባለው እውነትም መንገድም እውነትም ሕይወትም እኔ ነኝ። እነዚህ መልካም ስራዎች ሁሉ የክርስቶስ ስሞች ናቸው። ተው እውነት ክርስቶስ፣ ሕይወት ክርስቶስ፣ መንገድ ክርስቶስ፣ መጋቢ ክርስቶስ፣ ዳኛ ክርስቶስ፣ ፈራጅ ክርስቶስ። እነዚህ ጠቅላላዎቹ መልካም ስራዎች እግዚአብሔር የሚሰራቸው ሁሉ የእግዚአብሔር ስሞች ናቸው። እውነት እውነት ስንል አንዳንድ ጊዜ እግዚአብሔር ለማለት ስንል እውነት እውነት እንላለን። እውነት ማለት ግን መድኃኒዓለምን ማለት ነው። ዞሮ ዞሮ ሌላ ምንም ነገር የለውም። ያኛውን የአካል መጠሪያ አድርገን ብዙ ጊዜ ስለምንጠቀምበት ከበድ ይለናል። ይሄኛው ግን ለማንኛውም ነገር ለውሸቱም ለምኑም እውነት እያልን ስላስለመደው እንትን ይመስለናል፣ ቀላል ይመስለን። እውነት ግን ክርስቶስ ነው ራሱ። እኒህ ሁሉ የእግዚአብሔር ስሞች ናቸው። እና የት ነው ታዲያ የጥንት መገኛ ስሙ እግዚአብሔር ስም? ጥንት እግዚአብሔር የተገኘ እኮ አይደለም። ጥንት የሚባል ነገር ድሮ ጥንት ማለት እግዚአብሔር ነው ራሱ። ለጥንት ለተባሉት ነገሮች መገኛ እግዚአብሔር ነው እንጂ ጥንት የሚባል ሌላ ስለሌለ አሁን ክርስቶስን የመገኛውን ፍለጋ የሚያስሄድ ነገር የለም። ወደዚያ ከሄድን ጥንት ማለት ክርስቶስ መሰረት ማለት መሰረቱ ራሱ ክርስቶስ ነው። ከተመሰረተው መሰረት በላይ ሊያነጽ የሚችል የሚደፍር ሰው መኖር የለበትም ወይም አይኖር ባለው ጳውሎስ እንደተናገረው። እነዚህ ስሞች ከአንድ ባህሪው በሚገኝ ስራው የሚጠራባቸው፣ ከአንድ ባህሪው በሚገኝ ስራው የሚጠራባቸው አንድ ባህሪ ነው። ሶስቱ አካላት ባህሪ አንድ ባህሪ ነው። በዚህ ባህሪ ሲኖር የሚሰራው ስራ አለ። የሚሰራቸው ስራዎች ሁሉ ስሞች ናቸው። ስለሆነ ስለ ሶስቱ ሁሉም ስም እነዚህ ስሞች ከአንድ ባህሪው በሚገኝ ስራው የሚጠራባቸው ስሞች ስለሆኑ ለሶስቱ ሁሉ ስም ይሆናሉ እንጂ በሶስቱ አካላት መካከል መለያየት አይፈጥሩም። ማህየዊ ብዙ ጊዜ ለመንፈስ ቅዱስ እንሰጠዋለን። ማህየዊ አብ፣ ማህየዊ ወልድ በአንድ ባህሪያቸው የሚሰሩ ስራ ነው። ሕይወት አብ ሕይወት፣ ወልድ ሕይወት፣ መንፈስ ቅዱስ ሕይወት፣ አብ ብርሃን፣ ወልድ ብርሃን፣ መንፈስ ቅዱስ ብርሃን፣ አብ ጽድቅ፣ ወልድ ጽድቅ፣ መንፈስ ቅዱስ ጽድቅ፣ ሁሉም በአንድ ባህሪው እግዚአብሔር የሚሰራቸው ስሞች ሁሉ ለሶስቱ ሁሉ የሚሰጡ ናቸው። ልዩነት የሚፈጥሩ አይደሉም። አንድ ቦታ ላይ ባለፈው እንዳነሳ ነው አብ ፈጣሪ ይላል። በተለይ ጸሎተ ሃይማኖት ሁልጊዜ የምናዘወትረው። ሌላ ቦታ ላይ ወልድ ፈጣሪ። ለምሳሌ እዚሁ ላይ አሁን ስናያቸው ተመሳሳይ ነገሮች ነው ያለ። ሰማይና ምድርን የሚታየውና የማይታየውን ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን። አሁን በፈጠረ እግዚአብሔር አብ አሁን ጌታ ኢየሱስ ክርስቶስ ላይ ስንል በጴንጤናዊ ጲላጦስ ዘመን የመጣ የታመመ የሞተ የተነሳ ያረገ በመንፈስ ቅዱስ በማይመረመር ግብር ከእመቤታችን ስጋን የነሳ። ግን አንድ ነገር ብናነሳ ግን ፈጣሪ የሚል እናገኛለን። ከሆነው ሁሉ ያለ እርሱ ምንም ምን የሆነ የለም። ምን ማለት የተፈጠረ ፍጥረት ሁሉ በሱ ነው። አሁን ዝም ብሎ ሁልጊዜ አንበነው ስለምንሄድ ማለት አሁን እዚያ ታች ግን በቀጥታ ፈጣሪ ስላላው እሱ ወደ ፈጣሪነት የተጠጋ ነው ቃሉ። ይሄኛው ግን ከሆነው ሁሉ አለ ጥቅልል አድርጎ በወርቅ አስቀመጠው ዘምዝሞ ማለት ነው። ወናም በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። እዩት። መንፈስ ቅዱስ ፈጣሪ በሐዋርያት ላይ አድሮ ያስተማረ በነቢያት ላይ እየተናገረ አለ። ከዚህ በላይ ታዲያ ምን አድርጉ? እንዲህ ይሆናል፣ እንዲህ ይሆናል፣ ይህን አድርጉ፣ ይህን አድርጉ፣ ኩነኔ አለ፣ ፍርድ አለ፣ ጽድቅ አለ። ጌታ ኢየሱስ ክርስቶስ የባህሪ አምላክ ነው። እግዚአብሔር አብና እግዚአብሔር ወልድ አንድ ባህሪ ነው ያላቸው። አብን ያየ ወልድን አየ፣ ወልድን ያየ አብን አየ ብሎ ያስተማረ መንፈስ ቅዱስ ነው እሱ ማለት። ስለዚህ ፈጣሪ ነው እና ስሞቹ በብዙ ነገሮች መካከል ሊያስተምረን የሚችለው ሊያስረዳን የሚችለውን ነገር የሚያስረዳት አቅም ያላቸው ስሞች ናቸው እንጂ ዝም ብለው እንደ ዓለሙ ስም ለአካል መጠሪያ የወጡ ስሞች አይደሉም። እያንዳንዱ አንዱ ስም ብቻውን አንድ መጽሐፍ መሆን ይችላል። ከተሻለ ነው ያው ማለት አንዱ ስም ብቻ። እንግዲህ ከጠራናቸው መልካም ስሞች መልካም ነገሮች ሁሉ የእግዚአብሔር ስም ያልሆነ ነገር የለም። ሁሉም የጌታ ስሞች ናቸው። መለያየት ምንድነው? ለአንዱ የምንሰጠው በስላሴ መካከል መለያየት አይፈጥርም። መድኃኒት ኢየሱስ ክርስቶስ ስንል አሁን አብ አዳኝ አይደለም አይደለም፣ መንፈስ ቅዱስ አዳኝ አይደለም አይደለም። አዳኝነት የሶስቱ ገንዘብ ነው። በተለይ ያን አዳኝነት ግን በጌታ በኢየሱስ ክርስቶስ አካል ፈጸመው እግዚአብሔር። እዚህ መድኃኒት የሚለው የእግዚአብሔር አብ ስም ነው። መድኃኒት የሚለው የእግዚአብሔር ወልድ ስም ነው። መድኃኒት የሚለው እግዚአብሔር መንፈስ ቅዱስ ስም ነው። መድኃኒት ስለሆነ አንዱ አካል መድኃኒት ያልሆነ አንዱ አካል መድኃኒት ከሆነ በሶስቱ መካከል ልዩነት አለ የለም? አለ። ስለዚህ ሶስቱ አካላት አንድ መድኃኒት ነው። ያን መድኃኒትነት ለሰው ሲሰጠን በጌታ በኢየሱስ ልዩ በሆነ በጌታ በኢየሱስ አካል ብቻ ሰጠን። እስመ በፈቃዱ ወስምረታው ወመንፈስ ቅዱስ መጽአ ወአድኀነነ። በአብ ፈቃድ በወልድ ፈቃድ በአብ ፈቃድ በመንፈስ ቅዱስ ፈቃድ በራሱ ፈቃድ መጥቶ አዳነን። ለሶስቱ በአንዱም ሲሰጡ ልዩነት አይፈጥርም እና እኛ ስንላውን ፈጣሪ ለአንድ አካል ብናይ ይሄኛው አካል ወይም እግዚአብሔር ወልድ ፈጣሪ ነው። እንደገና ደግሞ እግዚአብሔር አብ ዘላለማዊ ቢል ደግሞ አዎ እግዚአብሔር አብ ዘላለማዊ ነው። ለእግዚአብሔር አብ ለእግዚአብሔር ወልድ የተሰጡት ሁሉ የሶስቱ ንብረቶች አንድ ንብረት ነው። ከቅድም ካልናችሁ ከነዚያ ከሶስቱ ከስም ከግብር ከአካል ከሚባሉት በቀር ሌላው አንድ ነውና ልዩነት አይፈጥሩም ማለት። የፍጡራንን ግብረ ባህሪ የፍጡራን ግብረ ባህሪ ስንል ግን ርቀት ምንድነው? በእግዚአብሔር መካከል በእግዚአብሔር የሚታዩ ናቸውና ከእንትን ከገለጽን በኋላ በፍጡራን ግን ቋሚ መደበኛ ሆኖ የሚታዩ ደግሞ ግብራት አሉ። ቋሚ መደበኛ ሆኖ እግዚአብሔር እውነት፣ ዘላለማዊነት፣ ብርሃንነት፣ ሕያዊነት፣ መድኃኒትነት አብሮ የሚኖር ነው እሱ ጋር ከኛ ጋር ደግሞ አብረው የሚኖሩ ነገሮች አሉ። አሁን የእግዚአብሔር ግብረ ባህሪ ስንል እነዚያን ቅድም ያልናቸውን አይ የኛ እስከኛ ጋር የሚኖር ነገር ምንድን ነው? ለምሳሌ ከስሞች ስንል ርቀት፣ ግዘፍ፣ ልምድ፣ ጠባይ፣ ድምፅ፣ ስራ፣ ብርሃን፣ ነጸብራቅ እነዚህ ፍጡራን ላይ የሚታዩ ናቸው። አሁን ብርሃን አንዱ ፍጡር ብርሃን አለው። እዚያው ብርሃን ካለው ጋር ነጸብራቅ አለው። አንዱ ፍጡር ርቀት አለው። መናፍስት የሚባሉት አሁን በመንፈስ ስም የሚጠሩት ነፋስ፣ ነፍስ፣ መንፈስ ወይም መናፍስት እነዚህ አሁን በአንድ ቃል የሚጠሩ ናቸው። እጅግ ፍጹም ረቂቆች ናቸው። በጣም እጅግ ረቂቅ ላይን ሁሉ የሳሱ ርቀቶች አይን የሚያየው ሁሉ መጠኑ ነው የሚያንሰው እንጂ ግዙፍ ነው። አይን የሚያየው ሁሉ ያ የሚታየው አካል መጠኑ ትንሽ ስለሆነ ነው እንጂ ረቂቅ አይደለም። እሱ ጤፍም ዱባም አንድ ናቸው። የአካላቸው ልዩነት ቅርጻቸውን እንጂ የተለየው እነሱ ግዙፎች ናቸው። ነገር ግን መንፈስ የሚለው ግን ነፋስም በጣም ከባድ ነው፣ ረቂቅ ነው። ከድምፁና ከአንድ አካል ጋር ሲማታ የሚፈጥረው ድምፅና የሚያሳየው አካል ነው የሚታየው። አሁን በውሃ ላይ የሚሰራው ስራ ይታያል። በዛፍ ላይ የሚሰራው ስራ ይታያል። ዛፉን ደግሞ ሲቀሰቅሰው ከዛፉ መወዛወዝ የተነሳ የሚፈጠር ድምፅ አለ። ወይም መንገድ ላይ አንዳንድ ጊዜ የሚያስነሳው ሁከት አለ። ያን የእያንዳንዳቸው ርቀት ግዘፍ ሲባል አሁን የኛ ነው። እኛ አሁን ግዙፎች ነን። ግዙፍ ማለት ቅድም እንዳልኩት የአካሉ መጠን ነው። እንዲህ ቢባል የሚዳሰስ አካል ያለው ነው። ይሄ የፍጡራ ፍጡራን ጋር አብሮ የሚኖር ባህሪያቸው ነው። እሺ፣ የሥላሴን የባህሪ ግብራቸውን ሊቁ ቅዱስ ቄርሎስ ሲገልጽ እንደሚከተል ብሏል። ባህሪያቸውን በአካል ልዩ የሚሆኑ ቀጥታ ከቅዱስ ቄርሎስ የተወሰኑ በአካል ልዩ የሚሆኑ የሥላሴ ባህሪ አንድ ነው። ፍጹም ጌትነት ፍጹም ክብርን ለሶስቱ ብቻ ይገባል። ፍጥረት ሁሉ በአምላካችን በአብና በወልድ በመንፈስ ቅዱስ ተፈጠረ። አሁን ፍጹም ክብር ፍጹም ጌትነት ለሶስቱ ብቻ ይገባል ሲባል ሰው አይከበርም ወደ ማለት አይመነዘርም። የአምላክነት ክብር ማለት ነው። አምላክ መባል፣ አምላክ ብሎ መከበር፣ አምላክ ብሎ ጌታ ማለት ለሶስቱ ብቻ ነው። ሌላውን ጌታ ስንለው ከፍጡራን መካከል ሆኖ ጌታ እግዚአብሔር በሰጠው ጸጋ ነው ጌታ ይባላል። ሰው ጌቶች ነበር ከቅርብ ጊዜ በፊት የሚጠራ የሰዎች መጠሪያ ስም። አሁን ድረስ ጌታ የገሌ እየተባለ የሚጠሩም አሉ። ጌታ ይባላል። ሰው ግን ለተሰጠው ነገር መገኛ መባል ነው። የጌታን ጌታ ማለት ግን ፈጣሪ ማለት ነው። ፈጣሪ ተብሎ ግን የሚሰጥ ስም ለሱ ብቻ ነው ማለት ነው። ይሄ በእኛ ቤተክርስቲያን አለ ብዬ ሳይሆን ያው እግር መንገዱን ሲመጣ ነው። እናንተ ብዙ ጋር የምትውሉበት መስኩ ሰፊ ስለሆነ ነው። ፍጹም ክብርም ለሶስቱ ብቻ ይገባል። ፍጥረት ሁሉ በአምላካችን በአብና በወልድ በመንፈስ ቅዱስ ተፈጠረ። ቅድም በአብ ተፈጠረ። ፍጥረት ሁሉ በአምላካችን በአብና በወልድ በመንፈስ ቅዱስ ተፈጠረ። አብ ያለ ጥርጥር ያለ መለየት ማሕየዊ እንደሆነ ምንም ቢነገር ይህን ስራ ማዳኑን ማለት ነው ያለ መለየት ወልድ ይሰራዋል። ወልድም ሕይወትን በሚሹ ሰዎች የሕይወትን ስራ ቢሰራ በማስነሳት ሕይወት በሚተካከለው መተካከል በአካል ነው። በአባቴ ፈቃድ ምንድነው? ክርስቶስ ማሕየዊነትን ሰራ። አልዓዛር ተነስቶ አለው። የሚናገር ያንን በተግባር የሚፈጽም የጌታ የኢየሱስ ክርስቶስ አካል ነው። ያ መድኃኒትነት ግን የሶስቱ መድኃኒት ነው። መድኃኒት የመድኃኒትነት ምንጭ የአንድነት ባህሪው ነው። ያ መድኃኒት ሕይወትን የዘላለም የሰጠው የእግዚአብሔር ባህሪ ነው። በተለየ አካሉ ጌታ ኢየሱስ ክርስቶስ ያን ይናገራል። የሶስትነት ገንዘባቸው የሆነው ሕይወት ደግሞ በፍጡራን ላይ ያድራል። ያለመለየት ወልድ ይሰራዋል። ወልድም ሕይወትን በሚሹ ሰዎች የሕይወትን ስራ ቢሰራ በማስነሳት ሕይወት በሚተካከለው መተካከል በአካል ነው። አባቱ ፍቃድ ነው እንጂ ያለ አባቱ ፍቃድ ይህንን አይሰራም። ጌታ ብሎ የለም ያለ አባቴ ፈቃድ ይህን አላደርግም፣ ይህን የማደርገው በአባቴ ፈቃድ ነው። አስፈቅጄ እመጣለሁ አይደለም፣ እየጠየቅኩ ነው የምሰራው አይደለም። ይሄ የማዳን ፈቃድ የአብና የወልድ የመንፈስ ቅዱስ ነው። ለይቶ ለአንድ አካል አትስጥ ነው። ሕይወት እንዳስፈቅዶ እንደሚመጣ የተጻፈው ጽሑፍ አያመለክትም። የኛ አመለካከት ሊያመለክት ይችላል። በአባቴ ፈቃድ ነው የምናደርገው፣ ያለ አባቴ ፈቃድ አላደርግም ሲላው አንድ ልጅ ያለ አባቴ ፈቃድ አላደርግም ካለ ጠይቆ ከሆነ ትክክለኛ ነው ማለት ነው፣ መስራት ይችላል። ካልጠየቀ ደግሞ ተመልሶ መጠየቅ አለበት ማለት ነው። ጌታ የተናገረው እንዲህ አይደለም። እንደ ግለሰብ የሚታይ የግል ፈቃድ የለም። አንድ የሆነ የሶስቱ አካላት ፈቃድ አለ። የዓለም የሚድነውም አንድ በሆነ በሶስቱ ፈቃድ ነው ማለት ነው። እሺ አይሰራም። የወለደው የአብ ገንዘብ የእርሱ ገንዘብ ስለሆነ፣ የወለደው የአብ ገንዘቡ የእርሱ ገንዘብ ስለሆነ ኩሉ ዘቦ ለአቡየ ዘዚአየ ውእቱ፣ ለአብ ያለው ሁሉ የኔ ነው። አሁን አንድነታቸውን ብቻ እያስረዳለው ጌታ። አሁን ፍጡር አንድ ልጅ የአባቱ ንብረት የኔ ነው ማለት አይችልም። ሲጀመር ማለት የአባቴ ነው ነው የሚባለው አይደል? የአባቴ ነው። አባት እስካለ ድረስ ተካፍሎ እስካልወረሰው ድረስ የኔ ንብረት ነው አይባልም። ጌታ ግን ለአባቴ የሆነው ሁሉ አሁን ያለው የኔ የራሴ ነው። አብ እያለ የኔ ነው፣ የመንፈስ ቅዱስ ንብረት ነው። ከጊዜ በኋላ የሚመጣ የኛ ንብረት ነው አይደለም። መደበኛ የሆነ ይህ ሀብት የኛ የሶስቱ አካላት የአንድነት ሀብት ነው። አይሰራም። የወለደው የአብ ገንዘቡ የእርሱ ገንዘብ ስለሆነ እርሱም ራሱ በሕልውናዬ ያለ አባቴ የሚሰራውን እሰራለሁ እንጂ እኔ ከራሴ ብቻ አንቅቼ ምንም አልሰራም። ይሄ ነው ቅድም ያልኩት። ምንም እኔ አልሰራም ከራሴ፣ አባቴ የሚሰራው ነው። በሕልውናው ውስጥ ያለ ያለመለየት የሚኖር አብ፣ ያለመለየት የሚኖር መንፈስ ቅዱስ ከነሱ የሚገኝ ስራ እንጂ የአንድ አካል ስራ አይደለም። ጌታ እግዚአብሔር ያዳነን በአምላክነቱ አይደለም። አምላክ ደግሞ አንድ ነው። አንዱ አምላክ ማን ይባላል? አብ ወልድ መንፈስ ቅዱስ ይባላል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንዱ አምላክ ሶስት አካል አለው።
አንድ ባህሪ ያለው ሶስት አካላት አሉት። ሶስት አካላት ያለው አንድ ባህሪ ያለው አንድ አባት አንድ አምላክ ብዙ ጥበቦች አሉት። እነዚያ ጥበቦች በስራቸው በሚሰራቸው ጊዜ ስሙ ናቸው ስራዎች ሁሉ። ስለዚህ ጌታ እያስረዳ ያለው የአባቴ ገንዘብ ሁሉ የኔ ነው። የራሱ ከአባቱ ተመጽውቶ የሚቀበለው አይደለም፣ ከአባቱ የሚለገስለት አይደለም። ተሰጠው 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 ይላል መጽሐፍ። ተሰጠው የሚለው ደግሞ ለስጋን ለማሳየት ነው። ስጋ ጥንት ባህሪ አምላክነት ስለሌለው ኋላ ከጊዜ በኋላ ጌታ እግዚአብሔር ስለተዋህደው ያን ለማሳየት ከአባቱ ተሰጠው ከእግዚአብሔር ተሰጠው እንላለን ማለት ነው። ስለሆነም የወለደው የገንዘብ የእርሱ ገንዘብ ስለሆነ እርሱም ራሱ በሕልውና ያለ አባቴ የሚሰራውን እሰራለሁ እንጂ እኔ ከራሴ ብቻ አንቅቼ ምንም አልሰራም ብሎ ገልጾ ተናግሯል። በመንፈስ ቅዱስም ማሕየዊ እንደሆነ ቢናገር መንፈስ ቅዱስም ማሕየዊ እንደሆነ ቢናገር ያለመለየት ይህንን ይሰራል፣ የሕይወት መንፈስ ነውና። እኛ ግን እግዚአብሔር በባህሪ ሕይወት እንደሆነ እንናገራለን። ከእርሱ የተወለደ አንድ ልጁም ይላል፣ አንድ ልጁም በዚህ አምሳል ማሕየዊ ነው በመባሉ አብ ክርስቶስን አስነሳው ቢባል እዩት። አሁን ከዚህ ላይ የምናውቀው ነገር አብ ክርስቶስን አስነሳው ይላል መጽሐፍ አይደለም? አብ አንሥኦ ይላል፣ እግዚአብሔር አስነሳኝ ይላል አይልም? ክርስቶስን ከሙታን ያስነሳው ማን ነው? አባቱ ራሱ። ሌላስ? ጨምሩት፣ መንፈስ ቅዱስ። እኔ ይከብዳል። ምን ትላላችሁ? መንፈስ ቅዱስ እግዚአብሔር ክርስቶስን መንፈስ ቅዱስ ከሙታን አስነሳው ቢባል አብ አስነሳው ግን ስላለ ለምዳችሁታል። አልሰማችሁም? አብ አስነሳው የሚል አብ አንሥኦ እሙታን የሚል እኔ የተነሳው የሚል አልሰማችሁ? መጽሐፍ ቅዱስ አለ። እኔ ራሴ ከራሴ ለይቼ ከስጋዬ ለይቼ ነፍሴን ለያታለሁ እንጂ መጥቶ የሚለያት የለም። መጽሐፍ አብ አስነሳው፣ ወልድ አስነሳው፣ ምንድነው? አብ አስነሳው፣ ወልድ ራሱ ተነሳ፣ መንፈስ ቅዱስ አስነሳው ይላል። የማስነሳት ጥበብ አንድ ነው። አያችሁት? መነሳት ሌላ ነው፣ ማስነሳት ሌላ ነው። አሁን አብ ተነሳ አይልም። ለምን? የተለየ አካል ነው። ወልድ ተነሳ ነው የሚባል አይደል? ክርስቶስ ተንሥአ እሙታን አይደል? ክርስቶስ ተነሳ ከሙታን። ማስነሳት ደግሞ ሌላ ነው። አሁን ማድረግ እነዚህ ድርጊት ፈጻሚነት የእግዚአብሔር አንደኝነት ገንዘቡ ነው። በዚህ አካል ሲከናወን ደግሞ አካሉ የጌታ ኢየሱስ ክርስቶስ ተነሳ እንዳለን በራሱ ስልጣን፣ በአባቱ ስልጣን፣ በመንፈስ ቅዱስ ስልጣን አንድ ነው። ግን ለሶስቱ አካላት ስለከፈልነው ነው። በአብ ስልጣን፣ በወልድ ስልጣን፣ በመንፈስ ቅዱስ ሲባል እንጂ አንድ ስልጣን ነው ያለው። ስለዚህ ይህንን ክርስቶስ አስነሳው ቢባል፣ ክርስቶስን አስነሳው ቢባል እኛ ራሱ እርሱ ራሱን እንዳስነሳ ከመጻሕፍት እናገኛለን። ቅድም ያልኩት አይሁድን ይህን ቤተ መቅደስ አፍርሱት እኔ በሶስተኛው ቀን አስነሳዋለሁ አላቸው። እሱ ሲናገር የነበር ስለ ስጋው ቤት እንጂ ስለ ቤተ መቅደስ አይደለም ይላል መጽሐፉ ራሱ። እኔ አስነሳዋለሁ ይህን ቤተ መቅደስ አፍርሱት። ስለዚህ ራሱ አስነሳው ብሏቸዋል። እንዳለ ሃይማኖተ አበው የአካል ስም ማለት አብ ወልድ መንፈስ ቅዱስ ነው የሚል እንትን አለው። ይህን ነው ዛሬ ለዛሬ ያየነው ልናየው የነበረው ወይም ያየነው። ስለዚህ እግዚአብሔር ብዙዎች ስሞች አሉት። ስሞቹ የሚያመለክቱት ግን በአንድነቱ ላይ ያለውን መደበኛ የሆነ የማይቀየር ስራ ነው። ስለዚህ ስሙ ብዙ ነው። ባለፈው እንትን እንዳል ትርጉም የሌለው ስም አይደለም። ስሙ ዝም ብሎ ለከንቱ ነገር የወጣ አይደለም። አንድ የሚወደድ ልጅ ለአባቱ አንድ የሆነ እናቱም አንድ የሆነ ልጅ ሊኖር ይችላል። አያቶቹ በጉጉት የልጅታቸው መውለድ ሲፈልጉለት የነበረ ስም ልጅ፣ አክስቶቹም አጎቶቹም የሚጠባበቁት ልጅ ሲወለድ ሴትም ሆነ ወንድ ሁሉም ሰው ተባብሮ አንዳንድ ስም ይጥልበታል ማለት ነው። ሁሉም ተባብሮ ራሱ አክስቱም ለራሷ ታወጣለች፣ አጎቱም ለራሱ ያወጣል፣ አያትም ለራሳቸው ያወጣሉ፣ እናትም ለራሷ አባትም ለራሱ ያወጣል። ያ በበለጠው በአንዱ ስም ሰፈሩ ቶሎ በተቀበለው ስም መደበኛ አንድ ስም ይኖራል። ሳይሸነፉ እነሱም የራሳቸውን ስም ብቻ እየጠሩ ይኖራሉ። አይደለም ከዚህ ውስጥ እናት ብቻውን የምትጠራው አልሸነፍም ብላ ያወጣሁት ስም አልተውም ብላ ስሙ ተቀይሮ ሌላ ሰው በሌላ በሌላ እየጠራው እሷ ልጇን በብቻዋን እስከምትሞት ድረስ ብቻዋን እየጠራች ትሞታለች። አባትም አያትም እንዲሁ። አሁን ነው ይዞ የራሳቸውን የመውደዳቸውን የራሳቸውን ስሜት ነው የገለጹት እንጂ ስማቸው ልጁን አይገልጸውም። ከነዚህ ስሞች ጋር እንዳናመሳስለው ነው። ከስም ሁሉ የሚበልጥ ስም ሰጠ። ማን ነው? አምላክ። ሰው መባል ለሰው አምላክ ከመባል የበለጠ ስም የለም። ለአምላክም ሰው ከመባል በላይ የበለጠ ስም የለም። ይህ ስም የምናፍርበት አይደለም። ሰው መሆን ብዙ ትርጉም ያለው ሰው ክርስቶስ ሰው ሆነ ሲባል እኮ ለክርስቶስ ትልቅ ነገር ነው የምንሰጠው በህሊናችን። ሰው ሆነ። ሰውም ደግሞ መሆን የማይችለው ማንም ሰው ያልሆነው ሰው አምላክ ሆነ ከእመቤታችን የነሳው ስጋ ከዚህ የሚበልጥ ስም የለም ነው። በሰማይም በምድርም ይህ ስም ለዘላለም የፍጡራን መድኃኒት ስለሆነ እንዲህ ያለ ስም የወጣለት በተለይም ስሙ ወጥቶም ደግሞ እንዲሁ ነው የተገኘ ሌላ የለም። ይሆናል አምላክ የሚባል አንዳንድ ቦታዎች ይኖራል። ሰው ገጠር ላይ እንደዚህ ሰምቻለሁ። አምላክ ጸየም ሲል በአምላክ ግን ሰው ሆ ስለሚጮህ ነው እንጂ እነሱ አልፈለጉም። አምላክ ብቻ ነው የፈለጉት። ለምሳሌ አባቱ ይርዳው ቢባል አምላክ ይርዳው፣ ትርጉም በጣም ወርቅ የሆነ ስም ነው የሚሆነው። ማለት አምላክ ይርዳው ብቻው ሲጠራ ነው ችግሩ። አምላክ ሲባል ልጁ ምንም ትርጉም የለውም። ግን ሰው ያን አይቶታል። በን መጨመር አይቻልም፣ ያፈርሰዋል። በአምላክ ይርዳው ካለ አሁን ምንም ትርጉም የለውም። አምላክ ይርዳው ካለ ግን በጣም ትልቅ ስም ነው። ወደ እግዚአብሔርም ሲታይ ደስ የሚል ሰው ነው ሲጀመር ማለት ነው። ተናቦ የሚጠራ ቢሆን የዘላለም ስም አምላክ ይርዳው የሚባል ቢሆን በጣም ትልቁ ስም ነው ማለት ለክርስቲያኖቹ የሞገስ የሆነ ስም ነው። ግን የአባት ስም ተቀምጦ የኛው ከተጠራ ግን ትርጉም የለውም። ልጁ አምላክ አይደለም፣ ስለሚተረጎም ነገር የለውም። እና ስሞች ያም ሆነ ይህ የኛ ስሞች የዚች ክበብ ስም ብቻ ናቸው። እነዚህ የተስተካኩ ለጌጥና ለክብር የሚሆኑ አካላት ያሉበት መጠሪያ ነው እንጂ በዚህ በኩል በዚህ የሚታወቅ ነገር የለም። እንዲህ ብሎ አንድ ሰው ቢቆም ማን ልበል ነው የሚል እንጂ ሰው እገሌ ነው ማለት አይቻልም። ታዲያ ስሙ የሚጠራው ይህች ብቻ ነው ማለት ይህች መታወቂያ ነው። የጌታ ስም ግን ምን ማንም ይሁን ምን ልንገልጸው ከሚችለው በላይ ትርጉም ያለው ስም ነው። እያንዳንዱ ስም ዝም ብሎ ይወጣል። እንዲሁም ባለፈው ትዝ ያስታውስ ከሆነ ቦታ ቦታ በራሱ አለው። ልንጠይቀውና ልንናገረው የምንፈልገውን ነገር የሚገልጽልን ስም አለው በራሱ ማለት ነው። ረቀቅ ያለ ነገር ስንጠራ መለኮት፣ ዳኝነት ስንጠይቅ እግዚአብሔር፣ መድኃኒት ስንጠይቅ መድኃኔ ዓለም እዩት። ነፍስና ስጋችን ነሳ ስንል አማኑኤል። አሁን ዝም እንዳጋጣሚ የምንጠራው ነገር ይኖር ይችላል። ግን መጽሐፍ ግን የሚያስቀምጠው አማኑኤል ካለ ሊያስረዳው የሚችለው ስለ አማኑኤል ስለ ነፍስና ስጋ አንድ መሆን ነው። መድኃኔ ዓለም ካለ ስለ ድነት ነው እርሱ ራሱ የተጻፈው ማለት አንጓው። እግዚአብሔር ካለ ስለ ፈራጅነቱ ስለ ዳኝነቱ ነው ያለው ማለት። ጸባዖት ካለ ተገዦች አሉ፣ ጌትነት አለ በውስጡ የሚያሳየው ማለት ነው። ስለዚህ ሁሉን ቻይ ካለ አዶናይ ካለ ሁሉን ቻይ ካለ ወይም ዘሀሎ ይሄሉ ያለ የሚኖር ካለ የማይኖሩ ፍጥረታትን እያኖረ የሚሆን የሚል ርዕስ አለው በውስጡ ማለት እና ይህ ስለሆነ ያንዳንዳችን እምነታችን ከፈሳሽ የተቀዳ አይደለም፣ ከራሱ ከጌታችን የመጣ ነው። ጥንትም በደብረ ሲና የነገረን እርሱ፣ ኋላም እንደገና መጥቶ የነገረን እርሱ፣ ከፍጡር የተቀበልነው ነገር የለም። ስለ ሃይማኖት ይህንን አስፍቶ ስለመጻፍ ስለማስተማር ከሆነ ትክክል ነው። ግን ቀጥታ የመጣው እሱ መድኃኒትነትም ያገኘነው በእርሱ ክንድ ነው። በሌላ ምንም ነገር የለም። በነቢያትም የተነገረልን ጌታ እንደሚያድነን ነው እንጂ ሌላ እንደሚደረግ አይደለም። ሐዋርያትም ያስተማሩን ስለተደረገልን ድርጊትና ወደፊት ጠብቀን ስለመኖራችን ያስተማሩን እና እምነታችን መጠበቅ ያስፈልገናል። እምነታችን ለመጠበቅ ደግሞ መታገስ ያስፈልጋል። ያለመታገስ እምነት የለም። የተሰማንን ነገር ከተናገር እምነት በውስጡ የለም። እግዚአብሔር የሚነገርበት ሕይወት ሊጠራ ያስፈልገዋል። ሰው የሚቀደው ውሃ ራሱን አጥርቶ ነው የሚጠብቀው። ልብስ ታጥቦበት ክፍለ ሀገር በታች ይጠጣል። ወዲያው ውሃው ራሱን ይቀይርና ያንን ነገር ያረጋና ታች ያስቀምጥና ከላይ ሲመጣ ጨርቅ ያልታጠበበት ውሃ ነው ወደታች የሚሄደው።
ሰው እንዲህ ስለሚጠጣው ውሃ ውሃነቱን ይዞ ነው የሚሄደው እንጂ ቆሻሻ እየጠረገ አይደለም የሚሄደው። የዚህ ፈጣሪ የሚመሰገንበት አካል ራሱን ሊያጸዳ ያስፈልገዋል። ከነቆሻሻው አይደለም ውሃ የሚጠጣው ለሰው። ምክንያቱም እኛ ከእግዚአብሔር ያገኘነው ሁሉ እያስተላለፍን ነው የምንኖረው። ውሃ ከእግዚአብሔር ለሕያዋን ፍጡራን የተሰጠውን እያስተላለፈ ነው የሚኖረው። ታዲያ ያንን ውሃነቱና በውሃ ውስጥ ሊገኝ የሚችለውን ነገር ሲያስተላልፍ ከውሃው ጋር ያለው የሚጎዳ ነገር እንዳይተላለፍ ቶሎ ያንን ወደ ስር ያዘቅጣል ማለት ነው። እኛም የሰማነውን ማዝቀጥ ያየነውን ማዝቀጥ እንዳይተላለፍ ወደ ሰው፣ ምክንያቱም እኛ ህይወት አስተላላፊዎች ነን። ይህ ስለሆነ እናንተ ወጣቶቹ ጊዜያችሁ ገና ስለሆነ ረጅም ጊዜ የምትኖሩ የእድሜ ሀብታሞች ስለሆናችሁ በዚህ ፈተና እንዳይገጥማችሁ መጠናከር ያስፈልጋል። የትም ቦታ ይሁኑ፣ የትም ቦታ ሁኑ፣ የትም ቦታ በምንም ሁኔታ ተገኙ፣ በምንም ሁኔታ እግዚአብሔር አምላክ ነው። የትም ቦታ ላይ ይሁን ብንደኸይም፣ አሁን ስለ ድህነት ጉዳይ አይደለም። ሃይማኖትና ድህነት አይገናኝም። ድህነት ስለ ስጋ ስለምንበላው ስለምንጠጣው ነው። በሃይማኖት በኩል ድህነት የለም። እግዚአብሔርም እኛ አሁን እኛ ከጥቅም ጋር አምልኮቱን እያያዝ ነው ችግራችን ላይ። ካልሰጠኝ እተዋለሁ፣ ካልሰጠኝ እግዚአብሔር የለም፣ የሚጠይቀው ነገር ካልመለሰልኝ እግዚአብሔር የለም። እምነት ነው ምንድነው? የሁላችን ችግር ነው። ሲጀምር አሁን የእናንተ ችግር ነው እያልኩ አይደል፣ የሁላችን የሰዎች ችግር ነው። ግን ምንድነው እያልን ያለ ነው? ስለሚበላ ስለሚጠጣ አትጠይቁኝ ብሎ እኮ ተናግሯል አንድ ጊዜ ማለት ነው። ይህንም ራሱ ሌሎችም ክፉ አድርግ ላደረገባቸው ክፉ ማድረግ ሌሎችም ያደርጉታል አለ። እንደገና የሚበላ የሚጠጣም አትጠይቁ፣ እናንተ መጀመሪያ መንግስቱና ጽድቁን ጠይቁ። ወፎቹን እዩዋቸው፣ ማንም የሚመግባቸው? ቅጠሉን ከባህሪ ውስጥ አውጥቶ እጅግ ማራኪ የሆነ እይታ እንዲኖረው የሚያደርገው ማን ነው? እና እናንተንማ ወፍን የሚመግብ እንዴት፣ እንጨትን የሚያለብስ የሚያሳብብ እንዴት፣ ስለ ልብስ አትድከሙ፣ አትጠይቁ። ኋላ ምንድን ነው ያለው? ምግብ ከምንም ይበልጣል። ምንድነው? ሰውነት ከምግብ ይበልጣል። እናንተ የተሰጣችሁ ትልቁ ነገር ነው፣ የሚጠይቁት ትንሽ ነገር ነው። ሰውነት ተሰጥቷችሁ ልብስ ጠይቃላችሁ። ሰውነት አይደለም የሚበልጠው። ልብስ ማለት አፈር ከዚህ ከቁስ አካል የሚገኝ ነገር ነው። እናንተ ከቁስ አካል አትገኙ። ትልቁን ያደረገላችሁ እግዚአብሔር በትንሹ እንዴት ታማርሩታላችሁ? ለሰውነት ዋጋ እየሰጠን አይደለም። ሰውነትን ሰው መሆንን ዋጋ የተከፈለበትም አላደረግነው። ቃሉ እኮ የወደቀበት ነው። ቃሉ እንደ ዘር የተዘራበት ሰው ሁን አዳምን በፈጠረ ጊዜ የተናገረው ያ የእግዚአብሔር ንግግር እኮ ነው ሰው የሆነው። የቃሉ ውጤት ነው ሰው ማለት እና ሰው ያደረገ አምላክ ሁልጊዜ ሊመሰገን ያስፈልጋል። እኛ እኮ አንሞትም ከዚህ በኋላ የፈለገ ነገር ቢሆን ማለት 40 ዓመት ታመን ብንኖር አንሞት። 40 ዓመት በድህነት ብንኖር አንሞት። ማንነታችን አይቀየር። አንድ ጊዜ ሰው ብሎን አንድ ጊዜ እግዚአብሔር ስላከበረ እግዚአብሔር ያከበረውን ምንድነው ሮሜ ላይ እግዚአብሔር ያከበረውን ማን ያዋርደዋል ብሏል። እሱ አይደለም ሰውነት ማን ይሽረዋል? ድህነት ከሰውነት ጋር መቻል እሱ እየተነጋገርን ያለኛ ሰውነትን ትተን ከኪሱ ስላለ ነገር ነው ሰው እያለ የምንጠራው ኪሱን ነው። እሱ እኮ ኪስ ነው። ከአባቴ ኪስ ውስጥ ያለ ካለው ገንዘብና ከአጎቴ ኪስ ውስጥ ካለው ገንዘብ የትኛው ይበልጣል ነው። አባቴና ከአጎቴ ይበልጣል ነው የምንላቸው እኛ። ከአጎቴና ከአባቴ አጎቴ ይበልጣል፣ ሀብታም ነዋ። ኪሳቸው ውስጥ ያለው ገንዘብ ነው እንጂ የምነጻጸር የነሱ እኮ እኩል ናቸው፣ አንድ ሰው ናቸው። እና ይህ ስለሆነ በየቦታው ስንሄድ ባለንበት ሁኔታ ገና ብዙ ነገሮች የሚያስፈልጓቸው ነገሮች የምትጠይቋቸው ነገሮች ብዙዎች ናቸው። ትዳር የሌለው ትዳር ያስፈልገዋል። ትዳር ገብቶ ልጅ ያስፈልጋል። ትዳር ውስጥ ከተገባ በኋላ ንብረት ያስፈልጋል። ሌላ ዘመድም ደግሞ አለ። ቤት መስራት ያስፈልጋል። መኪና መግዛት ያስፈልጋል። ፍላጎታችን የሚገታ ነገር አይደለም። እግዚአብሔር ግን ከማኅፀን ጀምሮ የነበረው እሱ የማይለወጠው እሱ ብቻ ነው። ፍላጎታችን እያደገ ሲሄድም አያድግም። ፍላጎታችን ትንሽ ሲሆንም አይቀንስም። እግዚአብሔር አንድ ጊዜ እግዚአብሔር ነው። ስለዚህ መጠንቀቅ ያለብን ነገሮችን ሁሉ ቁስ አካሎችን፣ ትቢያዎችን ሁሉ እየወሰድን ከእግዚአብሔር ጋር አናላትለማቸው። ሰውንም እንዲህ አድርገልን ብለን እንደሞኝ አንጠይቀው። እኛ በእግዚአብሔር እግዚአብሔርን እንደሞኝ ነው የቆጠርነው። ልጁን ወስደን እገሊትን ግደልልኝ፣ እገሌን አጥፋልኝ፣ እገሌን ጤናውን ንሰው ስራውን እንዲህ አድርግበት። ማን ነው ልጁን እንዲህ ሊያደርግ የሚችለው? ይህ ስለሆነ ሃይማኖታችን በአንደበታችን ነው። ትዕግስት በአንደበት ስለሚገለጽ ትግልት ከሌለ አንደበት፣ ትዕግስት ከሌለ ሃይማኖት የለም። ሰውን እየተሳደብን ማምለክ አንችልም እና በሁሉ ነገሮች እነዚህን አጠንክረን መማር ያስፈልጋል። በተለይ እናንተ ለሃይማኖት ትምህርት ቦታ መስጠት ያስፈልጋል። ሃይማኖት ከቁስ አካል ጋር የተገናኘ ባለመሆኑ አንድ አካል አንድ ሰው ቢታመም አለመመጽወት ይችላል። አንድ ሰው ቢታመም ሰው አለመጠየቅ፣ ሰው አለመርዳት ይችላል። ታሞ ይሄ በመጉደሉ አይኮንንም። እግዚአብሔርን ባለማመኑ ግን ሙሉ ዓለም ሁሉ ይኮነናል። በአንድ በልጁ ስላላመነ ተፈርዶበታል የሚለው ማን ነው የተፈረደበት? ዓለም በሙሉ ማን ነው? በሽተኛው፣ ያልተማረው ሰውዬ፣ የተማረው ሰውዬ የሚለፈልፈው በተግባር የሌለው ሁሉ፣ ሀብታሙ፣ ድሃው፣ በሰው ላይ በዓለም ነው የተፈረደበት ነው። እግዚአብሔርን አለማመን፣ እግዚአብሔር አለማምለክ፣ በተለይ እግዚአብሔርነቱን ለይቶ በተወሰነ መልኩ የምንረዳውን ያህል አለማወቅ ማድበቅበቅ አያስፈልግም። እግዚአብሔር እግዚአብሔር ነው፣ ፍጡር ፍጡር ነው፣ ነቢያት ነቢያት ናቸው፣ ሐዋርያት፣ የእያንዳንዱ ሰው የተሰጠው ክብር ከበቂ በላይ ነው፣ ከበቂ በላይ ነው። ያን ይዞ እኮ መከተል ይቻላል። ያን ይዞ መሄድ፣ ያኛው ደግሞ ነገሬ እንዲህ አሉት፣ ገሌና አምላክ አሉት፣ እንዲጠሩት፣ ይህን ያህል ዱላ ምን አስፈለገ? እግዚአብሔር ለማምለክ ነገሬን ማወክስ ምን አስፈለገው? ኦርቶዶክሶች እንዲህ ብለዋል። እግዚአብሔርን አያመልክም ዝም ብሎ ምን ከስድብ ጋር ምንድን ነው ግንኙነቱ? እዩ አምልኮት ነው ምንድን ነው ይሄ? አምልኮት ለበስ ፖለቲካ እድሜ ልኩን ማለት ይሄ እኮ ፖለቲካ ነው እንጂ እምነት አይደለም። እምነት እኮ እግዚአብሔር ማመን ብቻ እኮ፣ አንደበትን ገቶ እግዚአብሔር ማመን፣ እግዚአብሔር ለማመን ደግሞ በሰው ለፍጡራን ደግሞ የተጻፈው መጽሐፍ በቂ ነው። ሶስት አካል አለው እግዚአብሔር፣ አንድ እግዚአብሔር ነው። በሶስቱ አካል አንዱ ቅዱስ እግዚአብሔር ጌታ ኢየሱስ ክርስቶስ ሰው ሆነ። ሰው ሆኖ አምላክ ነው። አምላክ ሲሆን ሰው ነው። ለቅዱሳን ለየደረጃቸው ጸጋ ነው የሰጠ። በጸጋቸው የሚያኖራቸው የዘላለም አምባ ነው። ስለዚህ አምልኮቱ የጠራ ነው። የጠራ ቅድም እንዳልኩት የአምልኮቱ ውሃ መቅጃ ጠርሙሱ ነው የቆሸሸ። የጠርሙሱ ችግር ነው እንጂ የውሃው ችግር አይደለም። የመቅጃው ችግር ነው። የሚቀዳው የምንጩ የውሃው ችግር አይደለም። ውሃው ምንጊዜም ከምንጩ እንደመጣው ነው። እግዚአብሔር እንዳገኘ ነው። አሁን ምንም የቆሸሸ ውሃ የለም። ውሃ እንኳን ቅድም እንዳልኩ አልቆሸሸም። እንኳን እምነታችን በውስጣችን እንኳን ሌላው ይቅርና እዩት። አንድ ሰው ቢቆሽሽ እንኳን እንደ ቅድሙ ቅድም ውሃ ሲታጠብበት ልብስ ሲታጠብበት የነበረውን አጽድቶ ለሰው ለታችኛው ሰው እንደሚሰጠው ያ መቅጃው እንኳን ያ የሚናገረው ሰው የቆሻሻ ቢሆን እኮ እግዚአብሔር እኮ ከቆሻሻው ሰውነት ውስጥ ንጹሑን ነገር ለሰዎች ያስተላልፋል። ጌታ እግዚአብሔር እኮ የታመነ አምላክ። አንድ ሰው በሚያስተምርበት ሰዓት ያን ሰውዬ ባይሆነው ለነዚያ ሰዎች ንጹሑን ነገር እንዲያስተላልፍ ያደርጋል እግዚአብሔር። እንደሚሰሩት አትስሩ አይደል? የሚያዟችሁን ስሩ። ምን ማለት ነው? ማቴዎስ ምዕራፍ 24 ስለ ጸሐፍት ፈሪሳውያን ሲናገር እንዴ የሚሰሩትን አትስሩ፣ ተዋቸው፣ የሉበትም ከስራው ላይ፣ የሚናገሩትን የእግዚአብሔር ቃል ግን ስሙ። ሰዎቹ እንዲህ ናቸው፣ ጳጳሳት እንዲህ ናቸው፣ ምንም አያስፈልግም ለአምልኮት ሲጀመር ማለት ይሄ የዱላ የፖለቲካ አካሄድ ምንም ራንጀት ፊትን ነገር አታስብ። የት ላይ ደርሰን ነው? ቦታችን የት እንደሆነ እኮ አልታወቅም። ለዚህ ሲሆን ለመግባት ከሆነ ያለ ሩጫ ምን አስፈለገ? ምን ያህል ሰው መሳደብ ምን አስፈለገ? እምነቱ ሲጀመር ሰው መስደብ ይፈልጋሉ፣ ሰው ማንቋቋሽ ይፈልጋሉ። እግዚአብሔር ሰው ዱለኛ ሰው ተነስቶ በዱላ እንዲደባደብለት ልኳል እንዴ? ሰው ጠንካራውን ደካማ እያደረገ ሌላ ጳውሎስን ያን ኃይለኛ ሰው ከኢየሩሳሌም ተነስቶ ሶሪያ ሲገባ ፈረስ ተጠቀመ፣ ሰረገላ ተጠቀመ፣ መኪና ተጠቀመ ያልተባለለትን ባለ እግር ጠንካራ ሰው አይደል አድክሞ የላከው። ከዚያ በኋላ ያመኝ ነበር ይላል። አመኝ ነበር ግን በህመሜ ምክንያት ትምህርት እየቀረብኝ ነውና ጤነኛ ሆኜ እንዳስተምር ጌታ ኢየሱስ ክርስቶስ መላልሽ የጠየኩት ኃይሌ በብርታት አይፈጽማል። በቃ በድካም እስዩት በድካሞች ሰዎች አይደል እግዚአብሔር የሚመሰገን ሁልጊዜ ማለት። ታዲያ እግዚአብሔር እንዲመሰገንብን ያለንን ነገር ትተን ደካሞች ሆነን መገኘት ያስፈልጋል። ያለንን ነገር አስተማሪ ነኝ፣ እናውቃለሁ፣ እላለሁ፣ እኔ ቆራቢ ነኝ የለም። በቃ ቆራቢም ከተሆነ እኮ የሚያጸድቀው የቆራቢው ሕይወት ሳይሆን እኮ የተቆረበው ነው እኮ የሚያድነው። የሚመካ በእግዚአብሔር ይመካ አይደል? ስለዚህ መቁረባችን ሳይሆን እኮ የቆረብንበት እኮ ነው የሚያድነው። ክርስቲያን መሆናችን እኮ አይደለም፣ ክርስቲያን ያደረገን ክርስቶስ እኮ ነው የሚያድነን። እና እየተመካንበት መኖር አይደለም።
ስለዚህ ባላችሁ ሕይወት ላይ እስከምታገቡ ድረስ ንጽህናችሁ መጠበቅ በተቻለ መጠን፣ ኃጢአት ከሰው አይጎልምና ክፍተቶች ሲኖሩ ደግሞ፣ ውድቀት ሲኖር ደግሞ ቶሎ ንስሐ መግባት፣ በኃጢአት አለመመካት። እኔ ምን አድርጌ ነው ነገሌ እንኳን እንደዚህ ያደረጉ አያስፈልግም። የፈለገ ነገር የፈለገ የቤተክርስቲያን ትልቅ ሰው ይሁን ራሳችን ክፋት ከሰራ ሰው ጋር ማወዳደር አያስፈልግም። እገሌም ክፉ ነው እንዲህ ናት እገሊትም ማለትም አያስፈልግም። ቀስ ብሎ ሾልኮ መሄድ ይሻላል። ከዚህ ዓለም ላይ ቀስ ብለን ማንነታችንን ደብቀን ሾልከን የምንሄድበት እንጂ የምንጋፈጥበት ህይወት አይደለም። ብዙ ጠላት፣ ራሱን የቻለ ጠላት፣ መደበኛ ጠላት አለ፣ የማይተኛ የማያንቀላፋ። ለዚህ መማር ያስፈለገ ለዚህ ነውና አይዟችሁ፣ በርቱ፣ ጠንክሩ። እግዚአብሔር ለዘላለም ከእናንተ ጋር ይሁን። በምትሄዱበት ቦታ ሁሉ ቀድሟችሁ ይሂድ። ባላችሁበት ቦታ እግዚአብሔር ከእናንተ ጋር ይኑር። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።